የዛሬው እንግዳችን አነጋጋሪና አከራካሪ ሆኖ ሰንብቷል። ብዙዎች ያደንቁታል፣ ሲበዛ ያወድሱታል፣ ደግሞ ሌሎች ይነቅፉታል፣ በብርቱ ይኮንኑታል።
እኔ እንግዲህ አንደኛ ቤተክርስቲያን ውስጥ ማደጌ አንድ ጠቀመኝ ብዬ የምለው ይሄ ነው። በቤተክርስቲያን ትምህርት ቤቶችም ይሁን ባደግኩባቸው ማህበረሰቦች እንዲህ እጅግ የመረረ አሁን የምትላቸው ስድቦች ምናምን አይኖሩኝም። ትችት፣ ወቀሳ የተለመደ ነው። ትተቻለህ፣ ትወቀሳለህ። ስለዚህ ለትችትና ለወቀሳ ያዞ ቆዳ ይዘህ ነው የምታድገው።
እስቲ አንድ ነገር ልጠይቅህ። ጠቅላይ ሚኒስትር አብይ አህመድ የቱን ያህል ገብተውሃል? እምን ድረስ ተረድተሃቸዋል? ምናልባት ብዙዎቻችን ያላየነውን የጋረደንን አንተ የተመለከትከው ነገር አለ?
አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የብልጽግና አባል ነህ?
አይደለሁም።
ደሞዝ ይከፈላል?
አዎ።
በእርግጥም እሱ አወዛጋቢ ሆኖ ሰንብቷል። ሙዓዘ ጥበባት ዳንኤል ክብረት እንግዳችን አድርገነዋል። ጤና ይስጥልኝ፣ እንደምን ሰንብታችኋል? ሙዓዘ ጥበባት ዳንኤል ክብረት እንኳን ደህና መጣህልኝ።
እንኳን ደህና ቆዩ።
በጣም ነው ደስ ያለኝ። የጥበብ መፍሰሻ፣ የጥበብ ምንጭ ሙዓዘ ጥበባት ብዙም የተለመደ ማዕረግ አይደለም። በዚህም የተነሳ ዳንኤል ከወዴት አመጣው የሚሉ ጥያቄዎች በርክተዋል። ሙዓዘ ጥበባት ከወዴት አገኘው?
ከተወሰኑ ዓመታት በፊት በረከታቸው ይደርብና ብፁዕ አቡነ ኤልሳ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ አራቱ ኃያላን የሚል በመካከለኛው ኢትዮጵያ ታሪክ ላይ ያተኮረ አንድ መጽሐፍ አዘጋጅቼ ነበረ። ብዙ የተደከመበት ወደ 7 ዓመት የተለፋበት መጽሐፍ ነው። ብዙ የሀገሪቱን ቦታዎች በአካል ሂዶ ማየት የሚጠይቅ፣ አንዳንዱ ደግሞ መረጃዎቹ ጠፍተው ቦታዎቹ ተቀያይረው ስለነበረ አሁን ያለውን የቦታ ስያሜ ድሮ ከሚጠራበት የቦታ ስያሜ ጋር መፈለግ የሚጠይቅ ነበረ እና አንዳንዱን ቦታ በፍለጋ ማግኘት የት ነው ያለው ይህ ቦታ የሚለውን በፍለጋ ማግኘት የሚጠይቅ ቦታ ነበር እና በሱ ምክንያት ብዙ ከደቡብ ከወላይታ ተነስቶ ትግራይ ድረስ ረዥም ሀሰሳ የተደረገበት መጽሐፍ ሲመረቅ ጎንደር ላይ እሳቸው ናቸው ይህንን ማዕረግ የሰጡኝ።
ብዙ ቦታዎች ተጠይቀሃል። ምንድን ነው ሙዓዘ ጥበባት ምንድን ነው የሚለው ነገርም አነጋጋሪ ሆኗል። ያልተለመደም ስለሆነ ነው። ካንተ በፊት ቀደም ባሉትም ጊዜያት ሙዓዘ ጥበባት የሚባሉ ነበሩ። አሁንስ ከዳንኤል ውጪ ሙዓዘ ጥበባት በሚል የሚጠሩ አሉ?
ከዚህ በፊት እስካሁን ባለኝ ንባብ ከሊቃውንቱም በጠየቅኩት እንዲህ አይነት ስም ነበረ የሚል ማስረጃ አላገኘሁም። አሁንም እንግዲህ የማላቃቸው ሰዎች ሊኖሩ ይችላሉ፣ ግን ወደፊት መጥቶ ያየሁት እና የሰማሁት ሰው የለም። በወቅቱም ብፁዕ አቡነ ኤልሳን ጠይቄያቸው ነበረ። እሳቸው የሰጡኝ መልስ ምንድን ነበረ? በጊዜው እንዲህ ሰው ለሰራው ስራ የሚሰጡ ማዕረጎች ከዚህ በፊት ከነበረው ማዕረግ ወይም ደግሞ ወደፊት ሊመጣው ከሚችለው ማዕረግ አንጻር ሳይሆን የሚወጡት ከሰውየው ስራ ጋር የተያያዘ ነው የሚሆነው እና እኔም ብዙ ጊዜ በዚህ መንገድ ከዚህ በፊት ለሰው አውጥቼው አላቅም። ግን አሁን እስካሁን የሰራኸውን ስራ አሁን ደግሞ የሰራኸውን ስራ ሳይ ምንድን ነው ሊባል ቢችል ጥሩ የሚሆነው ብዬ እዚህ ጎንደር ካሉት ሊቃውንት ጋር ስንነጋገር ሁለቱን ነገሮች የያዘ ቢሆን የሚል ሀሳብ አቀረቡልኝ። አንዱ በብዛት የሚሰራው የጥበብ ስራ ከመሆኑ አንጻር፣ ሁለተኛ ደግሞ ይህንን የጥበብ ስራ ለሌሎች ሰዎች ለሕዝቡም በተለያየ መንገድ በማህበራዊ ሚዲያም ይሁን በዋናው ሚዲያ በመድረክም ስለሚያስተላልፍ ሁለቱን ነገሮች የያዘ ቢሆን የሚል ሀሳብ ስለሰጡኝ ሁለቱን ነገሮች የያዘ ስም ነው የሰጡት። ከዚህ በኋላ ሌሎች ሰዎች ሊጠሩበት ይችል ይሆናል፣ ግን ከዚህ በፊት እኔም አልገጠመኝም ብለው ነው የመለሱልኝ።
ዳንኤል በሀገር ውስጥና በሌሎችም ዓለማት እየተዟዟርክ ማህበራዊና መንፈሳዊ አገልግሎት አበርክተሃል። ደግሞ ጎን ለጎን ማራኪ የሚባሉ መካሪ፣ ዘካሪ፣ አመላካችና አንዳንዴም ደግሞ ዘና የሚያደርጉ መጣጥፎችን በገፍ አድርሰናል። በእውነት በቀደሙት ዓመታት መልካም ስምና ዝናን አትርፈሃል። አሁን ደግሞ ከቅርብ ጊዜ አንስቶ controversial አወዛጋቢ የሚባል ሰው ሆነሃል። የራስ አድናቂዎችና መስጋኞች ያሉህን ያህል ነቃፊዎች፣ ከሳሽና ወቃሾች ተነስተውብሃል። ምንድን ነው ነገሩ? ምን ተፈጠረ? እንደው ቆም ብለህ አስበህ የደረስክበት ነገር አለ? ለምን
አሁን ያነሳኸው ትዕይንት ለእኔ አዲስ አይደለም። የድምቀቱ መጠን ነው የሚለየው።
የጨመረው እንጂ
የድምቀቱ ብቻ ሳይሆን የማድመቂያው መሳሪያ ነው የተለየው። አንዳንድ ጊዜ በአንድ ወቅት የጻፍኩት ጽሁፍ ነበረ። ማለት ልክ ማህበራዊ ሚዲያ ሲጀምር ብዙ ሰዎች ብዙ ስድቦችን ማህበራዊ ሚዲያ ላይ ማየት ጀመሩ፣ በተለያዩ ሰዎች ስሞች፣ እና ብዙ ሰው ደነገጠ። ይሄ ከባህላችን ውጭ ነው እንዲህ ስድብ በማህበራዊ ሚዲያ፣ በተለይ ደግሞ እንደ ዛሬ ፌስቡክ፣ ትዊተር የመሰሉት ከመምጣታቸው በፊት እንደ ፓልቶክ አይነት በነበሩበት ጊዜ ብዙ ሰው የመሰዳደቢያ ፓልቶክ ሁሉ ፈጥሮ፣ እኔ አስታውሳለሁ፣ እዛ ፓልቶክ ውስጥ ለመግባት አዲስ ስድብ ይዘህ መግባት አለብህ እና የመሰዳደቢያ ፓልቶክ ነው፣ እና በዚህ ቀን በዚህ ጉዳይ ላይ እንሰዳደባለን ተብሎ ሁሉ ቀጠሮ ተይዞ ሰዎች የሚሰዳደቡበት ጊዜ ነበር፣ እና ብዙ ሰው ደነገጠ። እንዴት ይሄ ከባህላችን ውጭ ነው አለ። ያኔ እኔ ከራከር የነበረው ከባህላችን ውጭ ባህላችን ጥሩ ነው ብሎ ከሚያስበው እሴት ውጭ ሊሆን ይችላል፣ ግን ውስጣችን የሌለ መሳሪያው አያወጣውም። መሳሪያው ጩኸት ነው የሚጨምርለት። ለምሳሌ ማይክራፎን የሌለኝን ድምፅ አይደለም የሚሰጠው፣ በትንሹ የማወጣውን ድምፅ በብዙ እንዲሰማ ሊያደርገው ይችላል።
አዎ
ቴሌቪዥን ለሁለት ለሶስት ሰዎች የምታየውን ዳንኤል ለብዙ ሚሊዮን ሰዎች እንድታይ ነው የሚያደርገኝ። የሌለሁትን ዳንኤል አያሳየኝም። ስለዚህ ይሄ ዝም ብሎ ተደብቆ የኖረ ልማዳችን ነው ማለት ነው። እኛ በኢትዮጵያን ደጎች ነን ጨዋዎች ነን ብለን የሸፈነው ነገር ይሄ ሲመጣ ተደብቆ መተኮስ ስለሚቻል አወጣው እንጂ የሌለውን ነገር ሊያወጣው አይችልም።
የነበረውን ነው።
የነበረውን ነገር ልክ እንደ ማይክሮፎን አጉልቶ ሁላችን ጆሮ በቃ ሰንጥቆ እንዲገባ ነው ያደረገው። ልክ እንደዛው ነው። እኔ እንደምረዳው እዚህ ሀገር ሰላም ሆነህ ለማደር ምንም ተቺ ምንም ወቃሽ እንዳይኖርህ ከፈለክ ዝም ማለት ብቻ ነው ወይም አለመስራት ነው ትልቁ መፍትሄው የሚሆነው። ስለ ተኛ ድንጋይ ማንም የሚናገር የለም።
በዚህም የተነሳ ግን ብዙ ነገር ማበርከት መስጠት የሚችሉ ሰዎች አሁንም እንዲሁ እንዳልከው ዝምታን መርጠው ያንን ፈርተው አፈግፍገው የተቀመጡ ብዙዎች አሉ።
ይፈራሉ። ልክ ነው። አንተ እኮ የተሰራ ድልድይ ላይ ነው ብዙ ሰው የሚተቸው አይደለ? የምንድን ነው የተሰራ ድልድይ ላይ ሰው የሚተቸው? ስራ እየሰራ ያለ ድንጋይ ነው እሱ። የተሰራ ድልድይ ማለት ተቀርጾ ብሎ ብሎ ስራ ላይ ነው የዋለው። ተራራ ላይ ስላለ ድንጋይ ማንም አይጽፍም። ዝም ብሎ ተቆልቶ ቁጭ ስላለ ድንጋይ ማንም አይናገርም። ማንም ስለሱ ሰልፍም የሚወጣ የለም፣ ድጋፍም ተቃውሞ የሚያደርግ የለም። መንገድ ስለተሰራበት ድንጋይ ግን፣ ቤት ስለተሰራበት ድንጋይ ግን ሰዎች ይነጋገራሉ። ይሄ ድንጋይ እዚህ ቦታ መሆን አልነበረበትም ይላሉ። ስራ እየሰራ ነው ማለት ነው ያ ድንጋይ። ያ ድንጋይ ከዛ የወቀሳ መትረፍ ከፈለገ የሆነ ቦታ ላይ ዝም ብሎ መቀመጥ ነው ያለበት። ዝም ብሎ ተከምሮ ነው መሆን ያለበት፣ እና ከመጀመሪያውም ጀምሮ የነበሩ ናቸው እነዚህ። ግን አንተ ወደ ላይ እየሄድክ ባለህ ቁጥር የመታየት እድልህ እየጨመረ ሲሄድ ሰዎች ስላንተ የሚናገሩትም በዛው ልክ እየጨመረ ጩኸቱ እየጨመረ ይሄዳል።
ጩኸቱም
አሁን እኔ እናንተ ስላለንበት እዚህ ክፍል ውስጥ ስለሚበሩት አምፖሎች ብንነጋገር እኛ አምስታችን ነን። ስለ ፀሐይ ግን የዓለም ሰው በሙሉ ያወራል። ስለ ጨረቃ ብዙ ሰው ያወራል። ስለ ከዋክብት ብዙ ሰው ያወራል። ለምን ቀና ሲል ያያቸዋል። ባያቸው ቁጥር ይነጋገራል ማለት ነው። ይህን አምፖል ግን የምናየው እኛ አምስታችን ስለሆን የምንነጋገረውም እኛ አምስታችን ነን። ስለዚህ ከነበረህ ድንበር ወይም ወሰን እያሰፋህ በሄድክ ቁጥር ልክ እስክንድር ያለው ነው እኔ ሁልጊዜ ይመጣልኝ። ታላቁ እስክንድር ከመቄዶንያ ተነስቶ እንግዲህ እስከ ፋርስና የህንድ ድንበር ድረስ ሂዷል። በዛ በወጣትነት እድሜው ዓለምን እያስገበረ በዓለም ላይ እንግዲህ ከአሶር ከዛ ደግሞ ከባቢሎን ቀጥሎ የመጣውን የትልቁን ግዛት የመሰረተ ወይም ሉዓላዊ የዓለም ሀያል ሀገር የመሰረተ ሰው ነው። ያሁን በወጣትነቱና ወደዛ በደረሰ ጊዜ የጠየቀው ጥያቄ ነበረ። በአካባቢው የነበሩትን ሊቃውንት ስለ እኔ ዓለም ምን ይላል ብሎ። እዛ የተወለድክበት አካባቢ ያሉ ሰዎች ግማሾቹ አብዛኛዎቹ ሰዎች ያደንቁሃል። ከሱ ወጣ ስትል ግማሾቹ ያደንቁሃል፣ ግማሾቹ ይወቅሱሃል። ከዛ ወጣ ስትል አብዛኛዎቹ ሰዎች ይወቅሱሃል፣ የተወሰኑ ሰዎች ያደንቁሃል። ከዛ ስትሄድ አንዳንዶቹ ሰዎች በጆሮ በወሬ ነው የሰሙህ፣ አይተው አያውቁም። ስለዚህ ምንድን ነው እያሉ ይጠራጠረዋል። ከዛ ወደዛ ስትሄድ ግን ከነመፈጠርህም አያውቁህም አለ። እና እንደዚህ ነው የሰው ልጅ የጉዞ መንገዱ የሚሆነው። እና በዛ ምክንያት ይመስለኛል እኔ እንዳልከው ቁጭ ብዬ አንዳንዴ አስባቸዋለሁ። ምን የተለየ ነገር ተፈጠረ፣ ምን የተለየ ነገር ሆንኩ እላለሁ። ግን ለራሴ እስካሁን ያገኘሁት መልስ የለኝም። ያው የነበረው ጉዳይ እየጨመረ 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 እነዛ ትንሽ እንዳልኩ ሁለት ነገሮች እድል ሰጥቷቸዋል። አንድ መሳሪያው ጨምሯል። አሁን ከበፊቱ የመጮኺያ መሳሪያው ስለጨመረ ብዙ ድምጾችን እንሰማለን። ሁለተኛው አንተም ተደራሽነትህ እየጨመረ ሲኖር ወዳጅህም ነቃፊህም በዛው ልክ ይጨምራሉ። ግን ሁለቱም ለእኔ አስፈላጊዎች ናቸው።
እንደዛ ነው የምታምነው? አንጻራዊ ጥያቄ ልጠይቅህ ነበረ።
እሺ፣
በየማህበራዊ ድረገጹ ትችትና ዘለፋ፣ ወቀሳና እርግማን ሲዘንብብህ ውስጥህ አይጎዳም ወይ ልል ነበር። እንደው እንደ ሰው ሰዎች ነን፣ ብዙ ጊዜ እንሰራለን፣ እንደክማለን፣ እንለፋለን፣ ጥሩ እያረኩ ነው ብለን እናስባለን። ግን ከተለያዩ ቦታዎች ላይ ነቀፋ፣ በተለይ ወጣ ያሉ ስድቦች፣ ትችቶች ሲመጡ የመንፈስ ስብራት የምንለው ነገር አለ። የምንሰበረው ትንሽ የምንላት የምንከፋባት፣ ልናለቅስም እንችላለን። እንደዛ ሰው አይደለ እንዴ? እንደዛ አይነት ስሜት አይፈጥርብህም?
እውነት ግን ሌሎችም ሰዎች እንደዛ ይሉኛል። እኔ እንግዲህ አንደኛ ቤተክርስቲያን ውስጥ ማደጌ አንድ ጠቀመኝ ብዬ የምለው ይሄ ነው። በቤተክርስቲያን ትምህርት ቤቶችም ይሁን ባደግኩባቸው ማህበረሰቦች እንዲህ እጅግ የመረረ አሁን የምትላቸው ስድቦች ምናምን አይኖሩ እንጂ ትችት፣ ወቀሳ የተለመደ ነው። ትተቻለህ፣ ትወቀሳለህ። ስለዚህ ለትችትና ለወቀሳ ያዞ ቆዳ ይዘህ ነው የምታድገው። እሱ አንዱ ጥሩ የጠቀመኝ ነገር ነው። ሁለተኛ ያስተማሩኝ መምህራን በጣም ጠቅመውኛል ብዬ አምናለሁ። በቤተክርስቲያን ትምህርትም በዘመናዊ ትምህርትም ያስተማሩኝ መምህራን ሁለቱም አንድ ከሚሆኑባቸው እሴቶቻቸው አንዱ ሰው ሊተችም ሊመሰገንም ይችላል። ብዙ ጊዜ ለምስጋናው ብዙ ቁብ መስጠት እንደሌለበት ሁሉ ለትችቱም ያን ያህል ቁብ መስጠት የለበትም። እንደውም አንድ ጥንታዊ የቤተክርስቲያን መጽሐፍ ላይ ምን ይላል? አንድ ሰው መጥቶ እንደ ጥሩ ሰው መሆን የምችለው፣ በጣም ጥሩ ሰው መሆን የምችለው እንዴት ብሆን ነው ብሎ አንዱን ሊቅ ይጠይቃቸዋል። ቀላል ነው። ሂድ መቃብርና እዛ መቃብር ላይ ያሉትን ሰዎች በጣም አድንቀህ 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 አመስግናቸው ነው አሉት። ሄደና በጣም በቃ አመስግኖ አመስግኖ አመስግኗቸው መጣ። እሺ በጣም አመሰገንኳቸው። ምን አሉህ? ምንም። በል ተመለስና ደግሞ ሙልጭ አድርገህ ሰድባቸው አሉት። ተሳድቦ ተሳድቦ መጣ። አሁንም ምን አደረግ?
ምንም
ሙልጭ አድርጌ እንደው እስካሁን የተፈጠረውን ስድብ ሳላስቀር ተሳድቤ መጣሁ። ምን አሉህ? ምንም። አንተም እንደዛ ሁን አሉት ይባላል። እኔ የምመራባቸው መርሆች ብዙ ጊዜ እንደዚህ ናቸው። ሰዎች በጣም ሲያደንቁኝም ብዙም ከቁም ነገር ምቾት አይሰጠኝም።
ምቾት አይሰጥም።
በጣም ደግሞ ከዛ ልክም ሲሄዱ ደግሞ ብዙም አይመስለኝም። ምክንያቱም እኔ ምሰራውን ራሴ አውቀዋለሁ። ምሰራውን የማነጽርባቸው ሰዎች አሉ። እኔ የሁሉንም ሰዎች ጉዳይ አይደለም የማዳምጠው። እኔ በደንብ ሊተቹኝ የሚችሉ የለም ይሄ ተሳስተሃል የሚሉኝ ሰዎች አሉ። እነዛን ሰዎች አውቃቸዋለሁ፣ መነጽሮቼ እንዴት እንደሚሆኑ። በልከኛ ሲያመሰግኑ ምስጋናቸው ትክክል ነው ብዬ የማስባቸውም ሰዎች አሉ። እነሱንም ሰዎች አውቃቸዋለሁ። በዛ ልክ የሌሉትም ሰዎች ሲያመሰግኑ ብዙም አይመስለኝም። ስለማያውቁኝ ነው አንዳንዶቹ የሚያመሰግኑኝ። በዛ ልክ ያልሆኑ ሰዎች ሲተቹም ካለማወቅ የሚተቹት ትችት ሊኖር እንደሚችል እገምታለሁ እንጂ ለሁለቱም ብዙ ይህን ያህል ለምስጋናውም አልሰጠውም ቦታ፣ ለስድቡም ቦታ አልሰጠውም። ለምስጋናው በጣም ቦታ የምሰጥ ብሆን ኖሮ ለስድቡም ቦታ ሰጠው ነበር። ግን ለሁለቱም እኔ ከዛ ይልቅ የሚያስተምረኝ ሰው፣ መንገድ የሚያሳይ፣ አዲስ እውቀት የሚጨምርልኝ ሰው ሳገኝ ነው በበለጠ ትኩረት የሚስበው። ያ ሰው እየሰደበኝም ቢሆን እንኳ እውቀት የማገኝበት ከሆነ ልክ የንቧን ንድፊያ ተቋቁመን ማር እንደምንቀስመው ወይም እሾሁን ተቋቁመን እንደምንወስዳቸው ፍራፍሬዎች እኔ ምንም አይመስለኝም።
እንደሱ በጣም የምቀርባቸው ሰዎች አሉ። በጣም ቢያደርጉ ግን እነዛ ሰዎች እውቀት የሚገኝባቸው እስከሆነ ድረስ ያኛውን በጭስ እየተከላከል እውቀታቸውን የምንወስድባቸው እድሎች ካሉ እሱን እመርጣለሁ። ምንም እውቀት ከማይገኝበት ምስጋናና ምንም እውቀት ከማይገኝበት ነቀፋ ይልቅ።
ይሄ ነገር ግን ካንተስ አልፎ በዙሪያ ያሉትን ሰዎች አያስጨንቃቸውም? ቤተሰብ፣ ወዳጅ፣ የቅርብ ዘመድ አይሰማቸውም? እባክህ ከዚህ ነገር ውጣ አይነት ጉትጎታና ልመና ብዙ ጊዜ እንዲያውም ከሰውየው ይልቅ በዙሪያው ያሉት ሰዎች ጋር ጫናው የከበደ ይሆናል።
ልክ ነህ። በትክክል አንዱ ፈተና የሚሆነው እንደውም አንተ ምን እንደሆንክ፣ ምን እየሰራህ እንደሆነ፣ ወዴት እየሄድክ እንደሆነ ልታውቀው ትችላለህ።
አዎ፣
ሁሉም ሰው ግን በዛ ልክ በአካባቢ ያሉ ወዳጆችህ፣ ጓደኞችህ፣ ቤተሰቦችህ፣ ልጆችህ በዛ መጠን ላይረዱ ይችላሉ።
ቤተሰቦች፣ ልጆች፣ ባለቤት።
እንግዲህ ላደርግ የምሞክረው ነገር ማስረዳት ብቻ ነው። እርግጥ ጊዜ ጥሩነቱ ነገሮችን የምትመዝንበት እድል ይሰጣል። እነዚህ ሰዎች አብረው እንደመኖራቸው እየቆዩ ሲሄዱ ያንተን ያህል ባይሆንም ጉዳዮችን እነሱ ራሳቸው እያወቁት ይሄዳሉ። ምክንያቱም ይሄ ዘመን አንዱ የማህበራዊ ሚዲያ የፈጠረው ነገር ምንድን ነው? ዛሬ በ10 ጣቱ ያመሰገነህ ሰውዬ ነገ በ10 ጣቱ መልሶ ነው የሚሳደበው። እንደው በአራት ጣቱ በአምስት ጣቱ ለማድረግ እንኳን አይሞክርም። እንደው ይህን ያህል ያመሰገንኩትን ሰው በ10 ጣቴ እንደው በ9 ጣቴ ላድርገው እንኳን ብሎ የሚል አይደለም። ስለዚህ ይሄ በእያንዳንዱ ሰው ላይ ይደርሳል። መጠኑ ነው ቅድም እንዳልኩ የሚለየው እና ሰው ይሄንን እያየ ስለሚመጣ በአንተ ላይ እየደረሰ ያለውን ነገር እየተረዳው ይመጣል። አሁን አሁን እንዲያውም ያሉት ብዙ ብዙ ወዳጆቼ እየተረዱት የመጡበት ደረጃ ላይ ነው ያሉት ብዬ ነው የምገምተው። ያስጨንቃል። እንዲያውም ያስጨንቃቸው አንድ ነገር ትሆናለህ ብለው ይጨነቃሉ።
አዎ
ለምሳሌ አንዳንድ ሰዎች አንድ ነገር ያደርጉሃል፣ እንዲህ እንዳያደርጉህ ብለው ይጨነቃሉ።
አዎ አዎ፣
ጭንቀታቸው ትክክል ነው። እኔም ብሆን እንደነሱ ቦታና ብንቀያየር እንደዛው ነው የምጨነቀው። የምላቸው ነገር ምንድን ነው? አንዳንዴ በእኛውም በባህላችን እንደምንለው ህልም ተፈርቶ ሳይተኛ አይታደርም ነው የምንለው።
ሳይተኛ አታደርም።
አንዲት እናት ጢስ ይኖራል ብላ እንጀራ ሳትጋግር አትቀርም፣ ወጥ ሳትሰራ አትቀርም። የምታደርገው ምንድነው? ጢሱን እንዴት ነው የምቋቋመው፣ ወይም ጢሱ በሌላ ቱቦ እንዴት ነው እንዲያልፍ የማደርገው ትላለች እንጂ ጢስ እንዴት ስለሌለ ብላ ወይም ምጣዱ ያቃጥለኛል ብላ ወይም ደግሞ የእሳት ወላፈን አለው ብላ ልጆቿን ከመመገብ አትመለስም። የፈለገው ብናዝንላት፣ የፈለገው ብናደርግላት ማድረግ ያለብን አትጋግሪ ሳይሆን የተሻለ መጋገሪያ ነው መፍጠር ያለብን ለእሷ። ጢሱ የምንቀንስበት ሙቀቱን የምንቀንስበት መጋገሪያ መፍጠር ነው ያለብን እንጂ አትጋግሪ ስላልናት ልጆቿን ከመመገብ ወደኋላ የምትልበት እድል የላትም። ስለዚህ አንዳንዴ መስራት ግዴታ ነው። በቃ የተፈጠርነው ለመስራት ነው የተፈጠርነው። ዝም ብለን ተኖረና ተሞተ እንደሚባለው ነገር በዚህ ቀን ተወለዱና በዚህ ቀን ተሞቱ ልንባል የምንችል ሰዎች አይደለንም። ስለዚህ መስራት ግዴታችን ነው። ልናደርገው የምንችለው መጠንቀቅ ነው። ምንጊዜም ቢሆን ጥንቃቄ በማንኛውም ጊዜ ልናደርግ የምንችልበት እድል ይኖራል እንጂ ከጥንቃቄ አልፎ ስጋትና እያንዳንዷን ነገር በስጋት መራመድ ከጀመርን ግን አእምሮህን ስጋቱ ይቆጣጠረዋል። አንተ ስጋቱን መቆጣጠር አቁመህ አእምሮህን ስጋቱ ከተቆጣጠረው ደግሞ ስራ መስራት አትችልም። ምክንያቱም ምንም ስጋት የሌለበት ምንም አይነት ስራ አይኖርም።
ምንም ስራ የለም።
ስለዚህ ጥንቃቄ ከመተማመን ጋር በምትሰራው ስራ ከመተማመን ጋር አብረህ መሄድ ብቻ ነው የምትችለው። እኔም ላደርግ የምሞክረው ይሄንኑ ነው።
ቤተ መንግስት እንግባ ዳንኤል።
እሺ፣ አሁን እንዲያውም መግባት ቀላል ሆኗል።
መልካም። ከክቡር ጠቅላይ ሚኒስትሩ ጋር እውቂያና ግንኙነታችሁ የሚጀምረው ወደ ስልጣን ከመጡ በኋላ ነው ወይስ ከዚያም በፊት ቀረቤታ ነበራችሁ?
ከዛ በፊት የነበረው እንደ ቀረቤታ አይደለም። እንግዲህ ሰውን በብዙ መንገድ ታውቀዋለህ። ለምሳሌ ደረጀን በስራዎቹ የማያውቁ ሰዎች አሉ። በአካል ግን ከአንተ ጋር ቁጭ ብለው አውርተው የማያውቁ፣ ማን እንደሆኑ አንተ የማታውቃቸው፣ ስማቸው የሌለህ፣ ስልካቸው የሌለህ ብዙ ሰዎች የአንተ ወዳጆች አሉ። የአንተ ወዳጆች በአካባቢህ ብቻ አይደለም ያሉት። ልክ እንደዛ እኔም የእሳቸውን ስራ በተለያየ አጋጣሚ ሳይ እከታተላለሁ። እሳቸውም የኔን ስራ በተለያየ አጋጣሚ ሲያዩ ይከታተላሉ። ከዛ ያለፈ ቀረቤታ አልነበረንም።
አልነበራቸውም።
ወደ ኃላፊነት ከመጡ በኋላ ግን በአንድ ወቅት ቢሮአቸው አስጠሩኝና ከዚህ በፊት ስለኔ የነበራቸውን አመለካከት ነገሩኝ። እኔም ስለእሳቸው የነበረኝን አመለካከት ነገርኳቸው። በተለይ መጀመሪያው የበዓለ ሲመታቸው ቀን ወይም ደግሞ በፓርላማ ንግግር ባደረጉበት ቀን የተናገሩት ነገር ከዚህ በፊት በመሪዎች ደረጃና በፓርላማ ስናፍቀው የነበረ ንግግር እንደነበረ፣ ኢትዮጵያን ለብዙ ጊዜ ያህል በስሟ እንኳ መጥራት የማይፈለግበት ደረጃ ላይ ደርሰን እንደነበረ፣ ቢያንስ ይሄ አንድ ትልቅ የፈውስ መጀመሪያ እንደነበረ እኔም ሀሳቤን ገለጥኩላቸው እና ከዛ በኋላ እሳቸው የሚያቀረቡትን ምንድን ነው፣ እኔ ተመርጬ እዚህ መጣሁ። ይችን ሀገር ወደምንፈልጋት ደረጃ ለመድረስ ግን የአንድ ሰው ብቻውን እንኳን ሀገርን መኪና ሊነዳ አይችልም፣ አውሮፕላን ሊነዳ አይችልም። አንድ አውሮፕላን አንድ ፓይለት ቢነዳውም በጣም ብዙ በአካባቢው ያሉ ሰውም ማያውቃቸው መጀመሪያውኑ አውሮፕላኑ መብረር ይችላል ብሎ ከሚፈርመው ቴክኒሽያን ጀምሮ እስከሚያጸዳው ውስጡን ሰው ጀምሮ ምግብ የሚያቀርቡ በጣም ብዙ ሰራተኞች ናቸው አውሮፕላኑ እንዲበር የሚያደርጉት። ግን አብራሪው የበረራው ዋና አዛዥ ተብሎ አብራሪው ነው የሚጠቀሰው። በዛ መንገድ ነው። ስለዚህ አብረን ተጋግዘን ይችን ሀገር ወደሚፈለግበት ደረጃ ብናደርስ ብታግዙ እንደናንተ አይነት ሰዎች አሉ። እኔም ፈቃደኛ ስለነበርኩ አብሬ ለመስራት ፈቃደኛ ሆንኩ። እንግዲህ ከዛ ጊዜ ጀምሮ እሳቸው የሚሰጡኝን ስራዎች በመስራት ሀሳቦችን በማቅረብ እስካሁን ድረስ አለሁ።
እስቲ አንድ ነገር ልጠይቅህ። ጠቅላይ ሚኒስትር አብይ አህመድ የቱን ያህል ገብተውሃል? እምን ድረስ ተረድተሃቸዋል? ምናልባት ብዙዎቻችን ያላየነውን የጋረደን አንተ የተመለከትከው ነገር አለ?
እኔ እንኳን እንደው ሰው ያላየው አዲስ ነገር አይቻለሁ ብዬ አልገምትም። ምናልባት ብዙ ሰዎች ወይም አንዳንድ ሰዎች፣ ብዙ ሰዎች እንኳ ጥናት ይፈልጋል። ስለዚህ አንዳንድ ሰዎች ያልተረዱት ሊመስለኝ የሚችለውን ነው የምነግርህ። እኔ በተለይ ከሳቸው አራት ነገሮቻቸውን እወድላቸዋለሁ ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ።
እፈልጋለሁ።
የሚያሰራኝም እሱ ነው። አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው።
የተረዳኸው
አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ፣ ፊት ለፊት እንዲህ እንዳንተና እኔ ስናወራ በኢትዮጵያ ላይ የደረሰውን መከራ፣ ይቺ ሀገር ወደ ኋላ መቅረቷ፣ የነበራትን ታሪክ፣ የነበራትን ገናናነት፣ ህዝቦች የነበራቸው መስተጋብር፣ ከዛ ወጥተን ሰውን በአደባባይ የምንሰቅልበት ይሄ አሁን የምናደርገውን በጣም ለዚች ሀገር እኮ ይሄ አልነበረም የሚገባት። አንዳንዴ እንዲያውም እኛ እዚች ሀገር መፈጠር አልነበረብንም፣ እኛ ይቺ ሀገር ከኛ የተሻለ ነበረ ሊኖራት የሚገባው ሲሉ እምባ ሲያቀራቸው ያለው ይሄ ዝም ብሎ አይመጣም። ምክንያቱም እኔ እንደዛ አይነት ለመሆን እንዳልቻልኩ አውቀዋለሁ። አገሬን በተመለከተ ስለ ሀገራቸው ጥልቅ ፍቅር እንዳላቸው አውቃለሁ። እሱ ይገዛኛል። እኔም ለኢትዮጵያን ወዳለሁ ስለምል ማለት ነው። እንግዲህ መውደዳችን ሊለይ ይችላል። ሁለተኛ የኢትዮጵያን ታሪክ በልኩ እና በሚዛኑ ሲያዩት አያለሁ። አንዳንድ የስራ ኃላፊዎች ጋር አሁንም ቀደም ባለው መልኩ ስንገናኝ አንዳንዶቹ እንደው ፍጹም በቃ ያለፈው ነገር እንደው መኖር ያልነበረበት ኢትዮጵያ ታሪክ አድርገው ነው የሚገነዘቡት። ያ እንኳ ሲሆን ታሪኩን አውቀውት ተረድተውት አንበውት አይተውት ጎብኝተውት አያስፈልግም ብለውት ቢሆን አንዳንዶቹ እሺ መዝነውት ነው እላለሁ። ግን ጉዳዩን ሳያውቁት ማለት እስክሪብቶውን ሳያውቁት እስክሪብቶ አያስፈልግም የሚሉ ሰዎች ናቸው ማየው። አንዳንዶቹ ደግሞ እንደው ፈጽሞ የነበረው ነገር በሙሉ እንደው የቅድስና ስራ ብቻ ነው ብለው ደግሞ የሚያስቡ ደግሞ አሉ። እነዚህም ደግሞ እስክሪብቶን ሳያውቁት ነው አሁንም እንትን የሚሉት። ስለ ኢትዮጵያ ታሪክ እንዳነበቡ ስለ ኢትዮጵያ ታሪክ በአካል ዛሬ በስልጣን ላይ ሆነው ሳይሆን ብዙዎቹን የኢትዮጵያ ታሪክ ብለን የምንኮራባቸውን አካባቢዎች በራሳቸው ጊዜ ወደ ስልጣን ከመምጣታቸው በፊት በወታደራዊም ቦታ እያሉ ከዛም በኋላ እንደ አልፎ አልፎ ከስራ በተገለሉበት ጊዜ ሁሉ እነዚህ ቦታዎች ጋር ሄደው ከማህበረሰቡ ጋር ቁጭ ብለው አሁን ብዙ ሰው ታሪኮችን፣ ተረቶችን፣ ምሳሌዎችን ሲያነሱ እኔ እየነገርኳቸው ይመስለዋል።
አዎ፣ እንመጣበታለን እሱም ቦታ።
ግን ብዙ ቦታ ለምሳሌ አክሱም ሄደው ከአክሱም ህዝብ ጋር ቁጭ ብለው አውርተው 4-5 ወር ተቀምጠው ያውቃሉ። ህዝቡ ጋር እንዳሁኑ ጠቅላይ ሚኒስትር ባልነ ጎንደር ሄደው ቁጭ ብለው ያውቃሉ። ጅማ ሄደው ቁጭ ብለው አውርተው ያውቃሉ። ሀረር ሄደው ቁጭ ብለው አውርተው ያውቃሉ። ባሌ ሄደው ከህዝቡ ጋር ቁጭ ብለው ያውቃሉ። ገበያ ገብተው ገብይተው ከእናቶች ከአባቶች ጋር ቁጭ ብለው አውርተው ያውቃሉ።
የኢትዮጵያን ታሪክ መረዳት የምለው እሱ ነው። ይሄ በንባብ የሚገኘው ብቻ ሳይሆን በአካል ሄዶ አንተ ደግሞ በፍላጎት።
በአካል
አንዳንዴ እኮ አንዳንድ መሪዎች እኔ ይገርመኛል። መሪዎች ብቻ አይደሉም፣ ባለስልጣናት የባህል ሚኒስትር ሲሆኑ ነው ላሊበላና ጎንደርን የሚጎበኙት፣ ወይም እዛ አካባቢ የሆነ ስብሰባ ሲኖር ነው ሀረር ግንብን የሚጎበኙት፣ ወይም የጣናን የሚያዩት ወይ አባይን የሚያዩት በሆነ ስብሰባ አጋጣሚ ነው እንጂ እኔ ቤተሰቤ፣ እኔ ልጆቼ፣ እኔ እንደ አንድ ኢትዮጵያዊ የሀረርን ግንብ መጎብኘት መቻል አለብኝ፣ ጅጅጋን ማየት መቻል አለብኝ፣ ኤርታሌን ማየት መቻል አለብኝ አይሉም አንዳንዶቹ። እንዴ የኢትዮጵያን ዋና ዋና የሚባሉትን አበይት የምንላቸውን የስነ ጽሁፍ ውጤቶች እኮ አሉ አይደለም? ሁሌ ኢትዮጵያ ስነ ጽሁፍ ስንል የነ በዓሉ ግርማ እናስታውሳለን፣ እነ ሐዲስ ዓለማየሁ እናስታውሳለን፣ እነ አቤ ጉበኛ እናስታውሳለን። የእነዚህን ሰዎች ስነ ጽሁፍ ሳታነብ ሌሎችን ሀገር የምትመራት ምን ብለህ ልትጠቅስ ነው እንዴ? ሁሉንም ስነ ጽሁፍ ተማሪ አትሁን፣ ግን ከአይነቱ እኮ መውሰድ አለብህ። ከዋናው አይነት መውሰድ መቻል አለበት። መቼም አንድ ሰው ኢትዮጵያ ደርሼ መጣሁ ሲል የኢትዮጵያ ቡና ሳይጠጣ እንዴት ይመለሳል? አለው አይነት አይደለ? የሆነ ቦታ ስትሄድ እዚህ አካባቢ ማር ትባላለህ። የሆነ ቦታ ስትሄድ የዚህ አካባቢ ዳቦ፣ የዚህ አካባቢ ሞሰብ፣ የዚህ አካባቢ ጋቢ ትባላለህ። እሱን ስታመጣ ሰው እዛ አካባቢ ደርሰህ እንደመጣ ያውቃል። አንተም እዛ አካባቢ መድረስህን ያንን ስታነሳ ታውቀዋለህ። ልክ እንደዚህ ነው በኢትዮጵያ። የኢትዮጵያ አይነተኛ የታሪክ መገለጫዎቿ እኮ አሉ። አንድ ሰው ጅማ ሄዶ የአባ ጅፋርን ቤተ መንግስት ሳያይ እንዴት አስችሎት ይመጣል? አንድ ሰው አርባ ምንጭ ሄዶ ማየት ያለበት ጉዳዮች እኮ አሉ። እንዴት እነሱን ሳያይ አስችሎት ይመጣል? ሲሆን ደግሞ አስቦ አይሄድም ወይ? እኔ ጠቅላይ ሚኒስትር አብይ በዚህ መንገድ ነው ኢትዮጵያን ያዩዋት። መጀመሪያ ስልጣን ከመጡ በኋላ አይደለም ያዩዋት። ስለዚህ መረዳታቸው በማንበብ በማለት ብቻ አይደለም፣ ኢትዮጵያን ወደው ፈልገው አይተው ደርሰው በማግኘት ጭምር ነው። ሶስተኛ ፈጣሪያቸውን ይፈራሉ።
ፈሪሃ እግዚአብሔር አለ።
ፈሪሃ እግዚአብሔር አላቸው። ፈጣሪያቸውን ይፈራሉ። በጣም በጣም ፈጣሪያቸውን ይፈራሉ። አንዳንድ ጉዳዮች ወደ እሳቸው ቢሮ ሲመጡ ከሕግ ከስርዓት ወይም ከአሰራር አንጻር ብቻ አይደለም የሚመዝኗቸው። ኧረ ይሄ ነገር የእነዚህ ሰዎች ጉዳይ ተው በእግዚአብሔር ዘንድ ያሳጣናል። ተው እነዚህ ሰዎች እኛ ጋር መምጣት ቢያቅታቸውና ደብዳቤያቸውን በትክክል መጻፍ ቢያቅታቸው ማልቀስ አያቅታቸው እና ያሳጡናል፣ ግድ የለም በላይኛው ዘንድ ብለው ሲፈሩ አያቸዋለሁ። አንዳንድ መስሪያ ቤቶች ሲሄዱ አንዳንድ እንትኖችን ሲያዩ ይሄ ሰው እኮ እናንተ ምናልባት ህጉ ምን ሆነው የምትሉት ሌላም ህግ እኮ አለብን። ስለዚህ ሰውየውን ወደ ህጉ ለምን አታመጡትም? ሰውየውን ለምን እንዴት ህጉ ሰውየውን ሊጠቅመው እንደሚችል እንዴት ከዚህ ሰውዬ ችግር ሊያወጣው እንደሚችል እናንተ በመሀል ታዲያ ባለ ኃላፊ ሆናችሁ ተመደባችሁት። ካልሆነ እኮ ህጉን ኮምፒውተር ላይ ያስቀምጠ ነው ሰውየው ሲያስገባ አይ ይፈቀድልሃል፣ አይ አይፈቀድልህም እያለ እኮ መመለስ ይችላል። ሰው የመጣው እኮ ህሊና የሚባለውን በመሀል እንዲያመጣው ነው፣ በህጉና በሰዎቹ መሀል እንዲያመጣው ነው የሚል እግዚአብሔርን የመፍራት አንዳንድ ጉዳዮችንም ሲያዩ ይሄ ነገር በምድራዊ ህግ ብቻ ሳይሆን በሰማይስ የሚለውን ነገር ደጋግመው ሲያዩት አያለሁ። እና አንዳንዴ እንዲያውም ከተለያዩ ቦታ ትችቶች ሰዎችን በተመሳቸውን በተመክለ የሚመጣውን የሚመዝኑበት መንገድ አንዱ ጠንካራ የሚያደርጋቸው የሚመስለኝ እሱ ነው። ይሄን ነገር ከተለያዩ የፖለቲካ ጉዳዮች ብቻ ሳይሆን ከመንፈሳዊ ጉዳዮችም አንጻር ያዩታል፣ ይመዝኑታል።
ጠንካራ ናቸው፣ ለትችት ስስ ናቸው የሚሉ ወገኖች አሉ።
በጣም አያለሁ። አይ
ይከፋሉ፣ ይቆጣሉ አይነት ነገር።
የመቆጣት የመከፋት አይደለም። አንዳንዴ የሚሰሩትን ያዩትና የሚሆነውን ሲያዩት የሚያዝኑበት ጊዜ አለ። ምንድን ነው አንተ ዳቦ እያመረትክለት አንድ ሰው ይሄ የምታመርተው ድንጋይ ነው ብሎ ሲናገር የምታመርተውን ዳቦ አልፈልገውም ማለት አንድ ጉዳይ ነው። የምታመርተው ዳቦ ጥራት የለውም ጭራሽ ወደ ድንጋይ ሲቀይረው የሚያዝኑበት ጊዜ አለ። ግን ሀዘናቸው ወደ ውስጥ ገብቶ ጉዳዩን እስከ መተው አያደርሳቸውም። ጥንካሬያቸውን ብለው እሱ ነው ሰው ስለሆኑ ይሰማቸዋል። ግን አንዳንድ ሰው ተሰምቶት ከአሁን በኋላ ላይ እንደውም እዚህ ውስጥ አልገባም ወይም ይሄ መንገድ አልከተለውም ይላል። ግን እስከ መጨረሻው ነው የሚገቡት። አንድነት ፓርክ ለዚህ ትልቁ ምስክር ነው። አንድነት ፓርክን እኮ ስንት ነገር ተብለዋል። ስንት ነገር
አወዛጋቢ ነበር፣ አከራካሪ ነበር።
አዎ፣ ግን ብለውት ብለውት አደረሱት። ከዚህ በኋላ እኮ በቃ ጨረሱ። አዎ።
አራተኛውስ?
አራተኛው ደግሞ ትልቁ ነገር ሊሰሩ ይችላሉ የሚሏቸውን ሰዎች እምነት ወይም የሰዎቹን የተለየ background ወይም የሰዎቹን ሌላ ነገር ሳይመለከቱ የማሰራት ችሎታ አላቸው። እኔና እሳቸው በእምነት አንገናኝም። አብረዋቸው በእምነት የማይገናኙ ብዙ ሰዎች አሉ። አንዳንዶቹ በአመለካከትም ከሰዎች ጋር የማይገናኙ ሰዎች አሉ። ግን ለኢትዮጵያ ይህ ሰውዬ ይጠቅማል ብለው የዚህ ሰውዬ እውቀቱ ጥሩ ነው ብለው ካሰቡ እየተከራከርካቸውም ልትሰራ የምትችል ሰው ናቸው። ከእኔ ጋር እኮ ብዙ ጊዜ እንከራከራለን። ይሄ አይሆንም፣ ይሄ ይሆናል፣ እንከራከራለን። ያልውህን እንድትቀበል አይፈልጉም፣ ያልካቸው እንድትቀበልም አይፈልጉም። ግን ይሄ ሰውዬ ብዙ ጊዜ የሚመዝኑት በምንድን ነው መመዘኛው? አንደኛ ኢትዮጵያ ጉዳይ ላይ መደራደር አይፈልጉም። ደረጀን ሲያዩት ደረጀ ለኢትዮጵያ ምንድን ነው ያለው? ኢትዮጵያን ይወዳታል፣ ለኢትዮጵያ ይሰራል፣ በኢትዮጵያ ብትበታተን ብሎ ነው የሚያስበው፣ ወይም ኢትዮጵያ መኖር አለባት እኔ ጠፍቼ ብሎ ነው የሚያስበው። ስለዚህ ለኢትዮጵያ የሚያስቡ የተለያዩ ሰዎች ነን ወይስ ደግሞ ኢትዮጵያን ሁለተኛ አጀንዳችን ነው? ይሄ መጀመሪያቸው ጉዳይ ነው። ኢትዮጵያ ጉዳይ ላይ መደራደር አይወዱም።
በቤተ መንግስት ውስጥ የሙዓዘ ጥበባት ዳንኤል ክብረት የስራ ድርሻና ሚና ምንድን ነው? የተሰጠህ title አለ? Job description፣ የስራ መደብ ምንድን ነው? ቅድምም መጀመሪያ ላይ ጩኸቱ በረከተ በአይነት እንጂ በፊትም እኮ የነበረ ነው፣ ከፍ እያልክ በመጣ ቁጥር ብለኛል። ምክንያቱም ብዙ ቦታዎች ላይ ግንባር ሆነ ትታያለህ። እሳቸውም ባሉበት እሳቸውም ባይኖሩ ወሳኝ የሚባሉ ቦታዎች ላይ አንድ ጥግ ላይ ዳንኤል ተቀምጠ እንመለከታለንና ዳንኤል የቱ ቦታ ላይ ነው ያለው? ዳንኤል ምንድን ነው ስራው፣ ድርሻው? እንዴት ነው የሚያግዘው? እንዴት ነው የሚሰራው?
አሁን የማህበራዊ ጉዳዮች ላይ በማማከር ነው የምሰራው። በዋናነት እየሰራሁ ያለሁት ስመጣ አንዱ ለሳቸውም የገባሁላቸው ቃል ምንድን ነው? የተለየ ማዕረግ አልፈልግም። እዚህ ቦታ ሚኒስትር፣ ሚኒስትር ዴታ ወይም ዳይሬክተር ወይም
በነገራችን ላይ ሹመት ልስጥህ ተብለህ ነበር አይደል?
አዎ አዎ፣ እነግርሃለሁ።
ለምን አልተቀበልክም?
ቀጥሎ ይሄኛው መጀመሪያውን ጥያቄ ልመልስና በዚህ ጉዳይ ላይ ሁለተኛ የተለየ ለስራዬ ቀጥታ የሚያስፈልገው ካልሆነ በስተቀር እኔ ላገለግል ነው የመጣሁት።
እሺ።
ብዙ ጊዜ አገሬን ማገልገል የሚለው ለራሴ ለብዙ ሰዎች የምናገረውን ነገር መተግበር ነው የምፈልገው። ስለዚህ የተለየ ነገር አይደለም የምፈልገው፣ ግን በማናቸውም ይህችን አገር ሊጠቅም በሚችለው ነገር በሙሉ ውስጥ እና እኔ እውቀቴና አቅሜ እስከፈቀደ ድረስ ምንም አይመስለኝም። ይህም ቤተክርስቲያን አስተምራኛለች። ወርዶ ምንጣፍ ማንጠፍ፣ መጥረግ፣ የሰው እግር ማጠብ የለመድነው ነው። ይሄ ያህል የፕሮቶኮል ጋጋታ እና አይ እኔ እንዲህ ስለሆንኩ ለምን እገሌ እንዲህ ይሆናል የሚለው እኔ አልለመደብኝም፣ ከእኔም ሰብእና ጋር አይሄድም። ስለዚህ በዚህ መልኩ ግን አገለግላለሁ። ስለዚህ ለምሳሌ ፕሮግራሞችን በማዘጋጀት ሊሆን ይችላል ከብዙ ሰዎች ጋር የተለያዩ አገሪቱ የምትጠቀምባቸው ዶክመንቶች በሚዘጋጁበት ጊዜ የእርማቱን የማስተካከሉን ቅርጽ የመስጠቱን ስራ መስራት ሊሆን ይችላል። እሳቸው የሚያከናውኗቸውን እንቅስቃሴዎች አሁን እግዚአብሔር ቢፈቅድ በቅርቡ የሚወጡ ዶክመንቶች አሉን። ለምሳሌ በአፄ ኃይለሥላሴ ዘመን ነበረ ንጉሱ በየቀኑ የሚያደርጓቸው ነገሮች ይመዘገብ ነበር። ከዛ በፊትም ዜና መዋዕሎቻችን ንጉሱ በየቀኑ የሚያደርጉትን ይመዘግባሉ። ስለዚህ የኢትዮጵያ ታሪክ ሆነው ዛሬ እናነባቸዋለን። 66 በኋላ ግን ይሄ የለም። በ17ቱ ዓመት ደርግ ምን ተከናወነ ብንል አዲስ ዘመን ጋዜጣ ምን ካልፈለግን እሱንም አፈላልገን ካላገኘን የምናገኘው ነገር የለንም። ኦፊሴላዊ document ሆኖ የወጣ በኢህአዴግ ዘመንም እንደዚሁ ምንም አሁን በተባራሪ ከምንሰማቸው ነገሮች ያለፈ በየቀኑ ምን ነበር የተደረገው? ግንቦት 20 ኢህአዴግ ግንቦት 21 ምን ሆነ ብንባል ምንም ነገር የለንም። እንደዚህ አይነት ነገሮች መሰራት አለባቸው ብዬ አምናለሁ። ይሄ የዶክተር አብይ ጉዳይ አይደለም፣ ወይም የብልጽግና ፓርቲ ጉዳይ፣ የኢትዮጵያ ታሪክ ጉዳይ ነው ለእኔ። ነገ ደግሞ በእያንዳንዱ ጉዳዮቻችን መከራከር አለብን ብዬ አላስብም። ለምሳሌ አሁን አባይ ግድብ እንዲህ አሁን ነፍሳችንን ሽጠን የምንከራከርለት የአባይ ግድብ አንድ ቀን ያልቃል። ከግብጾች ጋር ተከራክረንም አስወስነንም ምን ብለንም የሆነ ግድቡ ያልቃል የሆነ ቀን። ከዛ በኋላ ግን ክርክሩ ይቀጥላል። ምንድነው ክርክሩ? የታሪክ ክርክር ይቀጥላል። የማይቀረው የታሪክ ክርክር ይቀጥላል። ግድቡ ፕሮጀክት ነው፣ ያልቃል። 10 ዓመት የሚፍጅ 20 ዓመት ያልቃል። በሆነ ቀን መቼም ማለቁ አይቀርም። ማንኛውም ነገር የራሱ expiry date ስላለው ማለት ነው። ከዛ በኋላ ግን ክርክሩ ይቀጥላል። ክርክሩ ምንድን ነው? ግድቡ የማን ሀሳብ ነው? እንከራከራለን። ማን ነው ያስጀመረው? ማን ነው ያጠናው? እንዴት እዚህ ደረሰ? ከተለያዩ አካላት ጋር የነበረው የፖለቲካ ውዝግብ፣ የዲፕሎማሲ ውዝግብ ምን ይመስል ነበር? አንድም document እያሰናዳን እየሄድን አይደለንም።
ቢሆን ጥሩ ከግድቡ አጠገብ ልክ Hoover Dam ላይ እንዳለው ማለት ነው። የአሜሪካውን Hoover Dam ስትጎበኝ ከ Hoover Dam አጠገብ የሁቨር ሙዚየም አለ።
የአሜሪካው
የ dam ኡ ግድቡ ከየት ተነስቶ የት ደረሰ የሚለውን ታሪኩ ነው። ከዛ በኋላ የሚቀርህ ያማ ፕሮጀክት ነው እኮ፣ የ engineering ጉዳይ ነው። የኔና አንተ ጉዳይ አይደለም። የኔና አንተ ጉዳይ የምንወርሰው ታሪኩን ነው። የምናዋጣውም ለታሪኩ እኮ ነው። ከዛ በኋላ ግን ታሪኩ ነው መቀመጥ ያለበት። የትኛው ወረቀት ናት ያችን ፕሮጀክት ያስጀመረችው ብሎ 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 መጨረሻ እንዴት አለቀ? ይሄ ሁሉ አሁን ያለው የዲፕሎማሲ ትግሉ በሙሉ document ኦቹ ምን እያሉ ቁጭ ሲሉልህ ያንን ነው ለልጆች የምታስጎበኘው እኮ። ነገ ይኸውላችሁ እኛ ባዋጣነው ቦንድ፣ እኛ በከፈልነው፣ እንዲህ ተከራክረን፣ እንዲህ እንዲህ ብለን፣ በዚህ ወጥተን፣ በዚህ ወርደን፣ በዚህ ወርደን እዚህ ጋር ደረስነው ነው። ዝም ብሎማ ግድቡን ሂደው ሲያዩት እኮ ልጆቹ 10 ቢሊዮን ብር አውጥተህ ያሰራኸው ፕሮጀክት ሊመስላቸው እኮ የሚችልበት እድል አለ። ይሄ እንዳይደገም at least document መደረግ አለባቸው እያንዳንዱ ጉዳዮች የሚሉ ስራዎችን አግዛለሁ። የተለያዩ ስራዎች በሚሰሩበት ጊዜ የኔን ሙያና እውቀት የሚጠይቁ በሚሆኑበት ጊዜ ድጋፍ እሰጣለሁ። በዋናነት እንዳልኩ በተለይ ማህበራዊ ጉዳዮችን የተመለከቱ ጉዳዮች ሲኖሩ ስለሚመለከተኝ እሰራለሁ። ሁለተኛው ጥያቄህን?
Official የሆነ ሹመት ሊሰጥ ነበር፣ ፈቃደኛ አልሆነም ተባለ።
አዎ፣ እንደውም እሳቸው
ለምን ፈቃደኛ አልሆንክም? ምን ቦታ ነበር የታጨው?
አምባሳደር ሁን ብለውኝ ነበር። እንደውም እሳቸውም በአንድ ወቅት እንግዲህ በኋላ ነው እንትኑ የሚነገር።
ወዴት ሀገር?
መጀመሪያ እጩዎቹ ናቸው።
ፈቃደኝነት ነው መጀመሪያ የሚጠይቀው።
ከፈቃደኝነት በኋላ ነው ፕሬዚዳንቷ የሚመድቡት ማለት ነው። እኔ ለመሰለህ እኔ የመጣሁበት ዓላማ አለኝ። ወደዛ ስመጣ እስከ መጨረሻው በእንደዚህ አይነት ሁኔታ ለመስራት አይደለም። እኔ ወደዚህ ስመጣ ለራሴ ሶስት ነገሮችን ቃል ገብቼ ነው የመጣሁት። ለራሴ አንዱ አሁን አገሪቱ ይገጥማታል ከሚባለው ይሄ ውጥንቅጥ ወጥታ መርከቧ እንደው በመደበኛው አካሄድ እንድትሄድ የድርሻዬ መወጣት አንዱ። ልክ እሷ ማድረግ ስትጀምር የኔ ሚና እዛ ላይ ያልቃል ብዬ ነው ለራሴ የማምነው። ሁለተኛ ብዙዎቻችን ለውጥ ይምጣ ለውጥ ይምጣ ለውጥ ይምጣ ብለናል። እሺ፣ ከዛ ደግሞ ለውጥ መጣ። ሁልጊዜ እገሌ የሚባለው ተጫዋች ጎል ማግባት አለበት ብሎ ስቱዲዮም ዙሪያ ከቦ መውቀስና 11ዱ ተጫዋች ውስጥ ገብቶ ጎሉን ማግባት ይለያያሉ። ኢትዮጵያም በብዛት የተመልካች እጥረት እስካሁን አልገጠማትም። በዚህ የደከመ ነው በምንለው እግር ኳሳችን እንኳ ስቱዲዮሞቹ ሞልተው ሰዎች ተጋፍተው ገብተው ቦታ አጥተው ይመለሳሉ። 100,000 የሚይዙ ስቱዲዮሞችን ገንብተን እንኳ በአንዳንድ ጨዋታዎች ላይ ቦታ ያጣሉ ሰዎች። ትልቁ ጥረታችን የተጫዋች ነው። ዋንጫ የራቀን በተመልካች ብዛት አይደለም። በተመልካች ብዛት ቢሆን ኢትዮጵያ ሁሉንም የዓለም ዋንጫዎች ትወስድ ነበር። የተጫዋች እጥረት ነው ያለባት። ስለዚህ እኔ ወደ ተመልካቹ ብዛት ወዳለው ተመልካች ልሂድ ወይስ እጥረት ወዳለው ተጫዋች ልምጣ? ራሴን ይሄን የጠየኩት። የለም አንድ ቦታ ሁሉንም 11ዱን ቦታዎች ልጫወት እችላለሁ። አንዱ ቦታ ላይ ግን ልጫወት የምችልበትን ቦታ መስራት አለብኝ። ልክ ያ አገሪቱ እሱን ሂዳ ዋንጫ የምታመጣበትና ደህናው ጊዜ ሲመጣ ማንም ሰው ምናልባት ያኔ ከፍላም ሰው ልታመጣ የምትችልበት ከተለያየ ቦታም ተጫዋች የምታመጣበት ጊዜ ሲመጣ እዛ ላይ የኔ ጉዳይ ያልቃል። ስለዚህ ገብቼ መስራት ነው ያለብኝ እድሉን እስካገኘው ድረስ። እሱ ሁለተኛው የኔ ጉዳይ ነው። ሶስተኛው ይቺ ሀገር እንደው ይህን ሁሉ ነገር አልፋ ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊ የሆነ ምርጫ አካሂዳ ይሄ ሁልጊዜ የምንወቃቀስበትን ነገር ሁሉ አልፋው ቢያንስ ካለፉት ዘመናት የተሻለ ፍጹማዊ የሆነ ምርጫ በየትኛውም ዓለም አይ ግን የተሻለ ኢትዮጵያውያንን ትንሽ ልባቸው ሊጠግን የሚችል ደረጃ ላይ ማድረስ ከቻል በቃ ከዛ በኋላ ሀገሪቱ አንድ መስመር ይዛ ትቀጥላለች። ስለዚህ እነዚህን ነገሮች መስራት ነው የኔ እድል እንጂ ቅድም እንዳልኩ በዚህ በፕሮቶኮል ጋጋታ ውስጥ ገብቼ አልችልም። የኔ ሰብዕና በጣም ነው የሚከብደኝ። ቅድም አሁን አንተ አንቱና አንተ ላይ ስንነጋገር እና አንተም አንቱ ማለት ልጀምር ሲመስለኝ
አንተ ምቾት የሚሰጠኝ አንተ ነው አልኩህ።
አዎ ከበድ እያለኝ ሊመጣ ነበር። ይገርማል። በጣም ነው የሚከብደኝ። እኔ ሰዎች አይደለም ይሄን በጣም ወዳጆቼ እንኳ ቅድም ያው የተቀበልኩት ማዕረግ ስለሆነ በፍቅር ቀበለዋለሁ እንጂ ሙሐዘ ጥበባት ዳንኤል ብለው አካባቢ ሲመጡ መክበድ ነው የሚጀምረኝ። በቃ ከነዚህ ሰዎች ጋር ርቀት ነው የሚሰማኝ። እንደዛ አልችልም እኔ ምክንያቱም እኔ ከጓደኞች ጋራ ማንኛውም ሰው የሚገባበት ምግብ ቤት ገብቼ ምግብ አዝዤ መብላት፣ በእግሬ መሄድ፣ በታክሲ መሄድ የምወድ ሰው ነኝ። በራሴ መኪና ከመሄድ በታክሲ መሄድ የምወድ ሰው ነኝ። ይሄንን የሚነካብኝ ጉዳይ በጭራሽ አልፈልግም። አሉኝ በአዲስ አበባ ውስጥ ከ50 በላይ ትንንሽ ታክሲ ደንበኞች አሉኝ። ሜክሲኮ አለኝ።
አሁንም በምን መኪና ነው የምትገለገለው?
አሁንም በራሴ መኪና ነው የምገለገለው።
እንጂ ከቤተ መንግስት ከመንግስት አጃቢዎችም የለውም።
የለኝም፣ እሱ የለኝም፣ እኔ የለኝም።
ያለ አጃቢ ነው የምትንቀሳቀሰው።
እኔ መላእክት ናቸው አጃቢዎች እስካሁን ድረስ የራሴ አጃቢ የለኝም።
ደሞዝ ይከፈላል።
አዎ
እሺ፣ አንድ ጥያቄ ላንሳብን። የእምነትና ሃይማኖት ሰዎች መንግስት እልፍኝ ውስጥ ምን ያደርጋሉ? ስፍራቸው ቤተ መንግስት ሳይሆን ቤተ እምነት ነው። አገልግሎታቸው ለጠቅላይ ሚኒስትር ካቢኔ ሳይሆን ለማህበረሰብና ህዝባቸው ነው የሚሉ ወገኖች አሉ። ይህን ሀሳብ እንዴት ትሞግተዋለህ ዳንኤል?
ይህን ሀሳብ በሁለት መንገድ ነው የምሞግተው። አንድ የኢትዮጵያን ታሪክ አልተረዱትም ማለት ነው እነዚህ ሰዎች። በኢትዮጵያ ታሪክ እኮ የነበሩት ሰዎቻችን በሙሉ የእምነት ሰዎች ነበሩ። በእስልምና ታሪኮቻችን ብንሄድ፣ በክርስትና ታሪኮቻችን ብንሄድ የእምነት ሰዎች ነበሩ። እንደው ብዙ ሰው የሚያውቃቸውን ጥቂት ሰዎች ባነሳ እኮ ላሊበላ ምን ነበር? እነዛን ሁሉ ዛሬ እኛ ከ800 ዓመት በኋላ እንኳ አስጎብኝተን እንጀራ የምንበላባቸውን በዓለም በመንፈሳዊ ሕይወት ተሳልመን የማንጠግባቸውን አብያተ ክርስቲያናት የሰራ ላሊበላ እኮ ንጉስም ካህንም ቅዱስም የነበረ ሰው ነው። እሱ እኮ በላሊበላ ዘመን የኢትዮጵያ ዲፕሎማሲ ትልቅ ደረጃ ላይ ደረሰበት። ትልቅ ደረጃ በኢትዮጵያ ዲፕሎማሲ ታሪክ የኢትዮጵያ ዲፕሎማሲ ትልቅ ደረጃ በተለይ የመስቀል ጦርነት ተብሎ አውሮፓውያን ከአረቦች ጋር በኢየሩሳሌም ምክንያት ሲዋጉ እሱ ውጊያን አልመረጠም። ብዙዎቹ እሱ በውጊያው እንዲደግፋቸው ፈልገው ነበር። እሱ ግን አይደለም፣ በአካባቢያችን ካሉ ወገኖቻችን ጋር ውጊያ ሳይሆን ትብብር ነው የሚያዋጣን፣ ውጊያ በጭራሽ አልቀበልም ብሎ በመስቀል ጦረኞች ምክንያት ውጊያ ገጥሟቸው የተሰደዱ አረቦችን ላሊበላ ሲቀበል ነበር። የመስቀል ክብራ ትልቁ ስራዋ እነዚህን ስደተኞች መቀበልና ወደ ሀገራቸው ሰላም ሆነው እስኪመለሱ ድረስ ሃይማኖታቸውንም አክብረው ሰብአዊ መብታቸውም ተከብሮ እንዲኖር ማድረግ ነበር የወሰደው። ይሄ ትልቅ ዲፕሎማሲ ነው። በዚህ ምክንያት ነው ዛሬ የምንመካባቸውን በኢየሩሳሌም ያሉ ትልቅ ገዳሞቻችንን አንዱ መልሰን ካገኘባቸው እንደውም በዘመኑ የነበረው ንጉስ ለላሊበላ ነበረ እነዚህን ቦታዎች ለማስተዳደር ስልጣን ሁሉ ሰጥቶት የነበረው። ለምን? የሱ ዲፕሎማሲ ግብጽ ድረስ የነበረው ዲፕሎማሲ፣ ኢየሩሳሌም ድረስ የነበረው፣ በአካባቢው በነበሩ ሀገሮች የነበረው ዲፕሎማሲ በጣም ትልቅ ስለነበረ በግብፅም በአረቦችም በብዙ የሀገሮች ታሪክ ውስጥ የላሊበላን ስም እናገኘዋለን። ለብዙዎች ደብዳቤ ጽፏል። ከብዙዎች ጋር ግንኙነት ስለነበረው የግንኙነቱ ታሪኩ ተጽፎ እናገኘዋለን። ይህን ትልቅ ስራ የሰራው ሰው የቤተ መቅደስም ሰው ነው፣ የቤተ መንግስትም ሰው ነው። ከሱ በፊት የነበረውን ስናይ ነአኩቶ ለአብም እንደዚሁ ነው። ይምርሃነ ክርስቶስም እንደዛው ነው። በጎንደር ዘመን ትልቁ እስካሁን እንግዲህ ከጎንደር ገናናነት ዘመን ከምንላቸው አንዱ አድያም ሰገድ ኢያሱ ነው። ዛሬ ድረስ ያስጎበኘን የምንኖረውን የደብረ ብርሃን ስላሴን ያሰራው፣ ብዙዎቹን ዛሬ ለእውቀት መነሻ የሆኑትን መጽሐፍት ሁሉ ያጻፈው አድያም ሰገድ ኢያሱ ነው። የጎንደር የገናናነቷ ታሪክ አንዱ የምንለው ግን ኢያሱ ምን ነበረ? ኢያሱ ካህንም ንጉስም የነበረ ሰው ነበረ። እንዲያውም ታቦት ተሸከመ ዘውዱን ትቶ ኢያሱ ተብሎ የተገጠመለት በዛ ምክንያት ነበረ። እና እኔ አንድ ሰው የሃይማኖት ሰው ስለሆነ መንግስታዊ ኃላፊነትን ተቀብሎ ማገልገል የለበትም የሚለው አገሪቱን የሚጎዳ ነው። እምነት ያንተ እሴትህ ነው፣ የምትመራበት ነው። ምክንያቱም የማያምን ሰው ያገለገላትን አገር የሚያምን ሰው የማያገለግልበት ምክንያት ምንድን ነው? ይቺ ሀገር እኮ ፈጣሪ የለም የሚል ሰው አገልግሏት ታውቃለች። አላምንም የሚል ሰው አገልግሏት ታውቃለች። አላምንም ያለ ሰው ያገለግላትን ሀገር አምናለሁ የሚል ሰው የማያገለግልበት ምክንያት ምንም የለም። ከኢትዮጵያ ታሪክ ጋር የሚሄድ አይደለም። ሁለተኛ እምነትህ
ኮሎኔል መንግስቱን እየነካህብኝ ነው።
ብዙ ሰዎች እንግዲህ ገሌ ገሌ ብለን ላንዘረዝራቸው እንችላለን። ግን እንደዛ አይነት ሰዎች ነበሩ። አሁንም አሉ እኮ ምንም እምነት የማይመስላቸው ሰዎች በተለያዩ ሹመት ውስጥ አሉ። እነዚህ ሰዎች ያገለግሏትን አገር 98% ህዝቡ አማኝ ነኝ ብሎ የሚናገርላትን ሀገር አማኝ ነኝ የሚል ሰው ቢያገለግላት ምንም የምትጎዳው ጉዳት ኑሮ አይደለም። ይሄ ክርክር የሚመጣው ከሀገሪቱ ታሪክ ጋር የሚሄድ ነው። ሁለተኛ ማህበረሰብን ማገልገል ለእኔ እንዲያውም ልምድ ማድረግ ያለብን እሱ ነው። አንድ ሰው እዚህም ቦታ ላይ ማህበረሰቡ እያየው እድሩም ቦታ ላይ ማህበረሰቡ ሊያየው ይገባል። የኛ ሀገር አመራር ከማህበራዊው ህይወት እየራቀ ከዚህ በፊት አንድ ጊዜ ስናገር ነበረ፣ እንደ ኮምፒውተር እየሆነ የመጣ ነው፣ ወይም እንደ ሮቦት ወደ መሆን እየመጣ ነው። ማህበራዊ ቦታዎች ላይ አታገኘውም፣ ሃይማኖታዊ ቦታዎች ላይ አታገኘውም፣ ማህበረሰቡ ውስጥ አታገኘውም። ግን ደግሞ ቴሌቪዥን ላይ ወንበሩ ላይ ታገኘዋለህ። የእኛ ሀገር ማህበረሰብ እንደሱ አይነት አይደለም የሚሻው። ይሄ ሰውዬ የእሱም እድር አባል የእሱም እቁብ አባል ሆኖ እሱም ሰፈር ላይ መጥቶ የሰፈሩን ግዴታም ተወጥቶ፣ በነገራችን ላይ ኢትዮጵያ ውስጥ መንግስታት በተቀያየሩ ቁጥር ሳይወድቁ የቀሩት እንዲህ አይነት ሰዎች ናቸው። ሰፈራቸው አካባቢ ማህበረሰባቸው አካባቢ የነበራቸውን ኃላፊነት ያልተዉ ሰዎች ያን ትተው ሲመጡ ማህበረሰቡ እጁን እጃቸውን ስሞ ነው አርጎ ነው የተቀበላቸው።
እቅፍ ድግፍ አድርጎ
አልራቁትም፣ ያኛው አላራቃቸውም፣ ሰብናቸውን አልወሰደውም ብሎ ስለሚያስብ ማህበረሰቡ መልሶ ተቀብሏቸዋል። እንደዛ ያልሆኑ ሰዎች ደግሞ መምጫቸው ነው ያጡት። ከወህኒ ቤት እንኳን ሲወጡ የሚሄዱበት ነው የጠፋቸው። ስለዚህ ማህበረሰብን ማገልገልና መንግስትን ማገልገል የሚጣረሱ ነገሮች አይደሉም በመርህ ደረጃ።
አንዳንዶች ሲበዛ አግዝፈው ያዩሃል። እንደ ደጃች ከበደ ተሰማ፣ ልክ እንደ ራስ እምሩ እንደዛ አድርገው ይቆጥረዋል። እነዚህ ሁለት ሰዎች በቤተ መንግስት ውስጥ የነበራቸው ተሰሚነት፣ አድራጊ ፈጣሪነት ይታወቃል። ዳንኤል የግቢው አድራጊ ፈጣሪ ሆነዋል። እዚህ ድረስ ትባላለህ።
እንግዲህ መቼም አለማወቅን የመሰለ ደግ ነገር የለም። ስለማያውቁት ነው የእኛም ቤተ መንግስት አሰራር እንጂ እኔ እንዳልኩህ ታክሲ ውስጥ የሚያዩኝ አሁን እዚህ ደረጀ ፊት ለፊት ቆሜ ቁጭ ብዬ የምናገረው ዳንኤል ቤተ መንግስት ያለሁት ይኸው ነኝ። ምንም አዲስ አድራጊነት፣ ፈጣሪነት፣ ስልጣን
ለምሳሌ ያህል የአንዳንድ መንግስታዊ ሹመቶች ላይ ብዙ ጊዜ የዳንኤል recommendation አለ። ልክ ነው አይደለም?
እዛ ቅድም የነገርኩህ ነው። የተለያዩ አማካሪዎች አሉ። አንድ ጠቅላይ ሚኒስትር በሚሰራበት ጊዜ የተለያዩ ሰዎችን ሀሳቦች ይወስዳል። እንደ ማንኛውም እዛ አካባቢ እንዳሉ ሰዎች ሀሳቦች ይወስዳል። ከዛ ውጭ እገሌ ይሾም እገሌ አይሾም ወይም እገሌ ነው መሾም ያለበት ብዬ የማሾመው ሰው የለም። እንደ ማንኛውም ሰው ሀሳብ የመስጠት እድሉን በማገኝበት ጊዜ ሀሳብ እሰጣለሁ። እንደ ማንኛውም እዛ አካባቢ እንዳሉ ሰዎች እና በተለይ ደግሞ የሚመለከተኝ አካባቢ በሚሆንበት ጊዜ ሀሳብ እሰጣለሁ። ከዛ ውጭ የንጉስ አንጋሽነት ወይም የንጉስ ፈጣሪነት ስልጣኑም አቅሙም የለኝም።
እንዲህ ወደ ቤተ መንግስት ቀረብ ማለት የግል ነፃነትህን አልተጋፋም? አሁንም እንደ ድሮ ባሻህ ሰዓት ያሻ ስፍራ ትገኛለህ። የምትገደብባቸው የምትቆጥብባቸው ቦታዎች የሉ?
እኔ እንዳልኩ ነው። ከድሮም የነበረኝ ሰብእና አሁንም ያለኝ ሰብእና አንድ ነው።
አሁንም እንዳለ ነው።
ምንም ድሮ የምሄድባቸው ቦታዎች አሁንም እሄዳለሁ።
አሁንም ትሄዳለህ።
ድሮም የማልሄድባቸው ቦታዎች አሁን በተለየ መልኩ የምሄድባቸው ነገሮች የሉኝ። እኔ ያው ነኝ
የብልጽግና አባል ነህ።
አይደለሁም።
ነገር ግን ሌት ተቀን ቤተ መንግስትም ጭምር ውስጥ እያደርክ እንደምትሰራ ነው የምንሰማው። ሌት ተቀን ትደክማለህ፣ ትሰራለህ። ብልጽግናን እያገለገልክ ነው። በዚህም አለ በዚያ ለብልጽግና ነው እየሰራ ያለው።
እንግዲህ ኢትዮጵያ ውስጥ ያለው የመንግስት ስርዓት የፓርቲ ስርዓት ነው። ፕሬዚዳንታዊ አይደለም። አንድ ፓርቲ አሸንፎ የሚመጣበት ነው። ያ ልክ ፓርቲው ተወዳድሮ አሸንፎ ወይም በሆነ መንገድ መጥቶ የኢትዮጵያን መንግስት ስልጣን ሲይዝ ያ መንግስት የኢትዮጵያ መንግስት ነው የሚሆነው። ስለዚህ እኔ የማገለግለው የኢትዮጵያ መንግስት ነው። እዛ መንግስት ላይ ሌላም ፓርቲ ተቀምጦ የዳንኤልን አገልግሎት ከፈለገና የዛ ቦታ የተቀመጠው ኃይል አስተሳሰቡ ቅድም እንዳልኩ ኢትዮጵያ ላይ ምኑ ላይ ከኔ ጋር የሚሄድ መስሎ እስከተሰማኝ ድረስ ከማገልገል ወደ ኋላ አልልም። ለእኔ የማገለግለው ኢትዮጵያን እና የኢትዮጵያ መንግስት ነው።
እምነትና ሃይማኖታዊ ጉዳዮች ውስጥ ብዙ መግባት አልፈልግም። ጠልቀንም እንድንሄድበት አልሻም። ግን የተወሰኑ ነገሮች ማንሳት እፈልጋለሁ። ዳንኤል እንደሚባለው እንደ ሰሞኑ ውርጅብኝ የሰዎችን እምነት ይጋፋል። በሃይማኖት እኩልነት ላይ ያለው አታይ እንዴት ይገለጻል?
እኔ የሰዎችን እምነት መጋፋት ከአስተዳደጌና ከሰብእናዬ ጋር አይሄድም፣ አይመጣልኝም ራሱ ይሄ ነገር። እኔ እኮ ብዙ ፕሮቴስታንት ጓደኞች አሉኝ፣ ሙስሊም ጓደኞች አሉኝ። ያደግነውም በሱ ነው። ልንከራከር እንችላለን። የእኔ የተሻለ ነው ልል እችላለሁ። የእኔ ጥሩ ነው ልል እችላለሁ። ይሄን ደግሞ እነሱም የኔ ጥሩ ነው ይላሉ፣ የኔ የተሻለ ነው ይላሉ። ስንገናኝ ልንሟገት እንችላለን።
ግን አብረን እየበላን ነው የምንከራከረው፣ አብረን እየተጨዋወትን ነው የምንነጋገረው። ጥላቻ የሚባለው ነገር እኔ አይደለም ለተለየ ሃይማኖት ለሚያምን ሰው አንዳንዴ ሰይጣን ለሚባለው ራሱ ጥላቻ አለኝ ወይ ብዬ ራሴ እንትን እላለሁ። ላልደግፈው እችላለሁ፣ ላልወደው እችላለሁ፣ እሱ በሚለኝ ላልመራ እችላለሁ። ግን ልታረጊ ይሄ መጥፋት አለበት ሌላው ግን የሚችለው ፍጡሩ እሱ እንኳን እንደዛ አለውም። እኔ ይልኝ ከሰብእናዬ ጋራ ሊመጣ የሚችል ነገር አይደለም። ውስጤ እንደሱ አይደለም። ልንከራከር እንችላለን፣ ቅድም እንዳልኩት ልንነጋገር እንችላለን። አንድ ሰው ተነስቶ እስልምና የተሻለ ነው ያድናችኋል፣ ይሄን ብትከተሉ ከክርስትና የተሻለ ነው ስላለ እኔ አልቀየመውም። ልክ ነው ማለት አለበት። እኔ እና እሱ የምንከራከረው የለም ክርስትና የተሻለ ነው ብዬ ልከራከረው እችላለሁ፣ ልነግረው እችላለሁ። አለቀ። ከዛ ውጭ ግን እኔ እና እሱ አብረን እንዳንሰራ፣ አብረን እንዳናገለግል ወይም አብረን አንድ ለሀገር እንዳንጠቅም የሚያደርገን ጉዳይ ግን አይኖርም። እኔ አብዛኛዎቹ ዩኒቨርሲቲም ስማር high school ም ስማር የተለያየ እምነት ሰዎች ጋር ነው የተማርነው። ከተለያየ እምነት ሰዎች ጋር እንደ አጋጣሚ እንደዛ አይነት ማህበረሰብ ውስጥ ነው ያደግኩት።
ሰሞኑን በየማህበራዊ ድረገጹ ሲንሸራሸር የነበረውን ቪዲዮ እንዴት አገኘው? አንተ ነህ
እንግዲህ አሁን የምትላቸው ቪዲዮዎች ሁሉንም ለማየት እድሉ አልገጠመኝም። አንድ ብዙ ሰዎች የሚያነሱት አለ። ከዚህ በፊት የዛሬ 14 15 ዓመት ብቻ 12 ዓመት በፊት አሜሪካን ሀገር አንድ ያቀረብኩት ጥናት ነበረ። በኢትዮጵያ ቤተክርስቲያን ላይ እየሆነ ያለውን በተመለከተ ያንን ጥናት አንስተውት ከሆነ እሱን ጥናት ቁጭ ብለን ከተለያዩ አካላት ጋር ተነጋግረንበት እናውቃለን። አሁንም ቢሆን ልክ እኔ ይህን ጥናት እንዳቀረብኩት ሁሉ በዛው በተመሳሳይ እና በተቃራኒ መንገድ ደግሞ ጥናቶች የሰሩ ጓደኞች ደግሞ አሉኝ። ሙስሊሞቹ ነው፣ ፕሮቴስታንቶቹ ነው። እነሱም መስራት ነበረባቸው፣ ሰርተዋል። ሰው ደግሞ በአንድ ነገር መሰረታዊ የሃይማኖት ትምህርት እስካልሆነ ድረስ እውቀት ተኮር የሆኑ ነገሮች እንደ ጊዜህ ነው፣ እንደ ወቅትህ ነው የምትሆነው። የመረጃ ጉዳዮች ሁል ጊዜ እንዳገኘኸው መረጃ በወቅቱ ላይ ደግሞ መረጃውን እንዳለህ የመረጃ መተንተን ነው። ዛሬ ያለህ መረጃ ዛሬ ያለችው ኢትዮጵያ ደግሞ የተለየች ናት። ትናንት ያለችው ኢትዮጵያ ደግሞ የተለየች ናት። ከዛሬ 50 ዓመት በፊት የነበረችው ኢትዮጵያ ደግሞ የተለየች ናት ለኔ። ስለዚህ በዛ ጊዜ ያልኩት በዛ ጊዜ ለነበረችው ኢትዮጵያ ትክክል ነው ብዬ ነው የማምነው። ነገሮች ግን ይቀየራሉ። የሚቀየሩት በየትኛው ነው? አንተ ባነሳቸው ጉዳዮች ይቀየራሉ። አንተ አንሺው ትቀየራለህ። መረጃዎችህ፣ አስተሳሰቦችህ ያድጋሉ። ሌሎች ጉዳዮችም ይቀየራሉ። ያኔ ሲቀየሩ ደግሞ ይሄ የዶግማ የቀኖና ጉዳይ አይደለም፣ የመረጃ የማስረጃ የትንተና ጉዳይ ነው። መረጃዎች ሲቀየሩ፣ ማስረጃዎች ሲቀየሩ፣ ትንታኔዎችህም ይቀየራሉ። ያ ግን እኔ አሁንም ቢሆን ለእምነት ያለኝን ጥላቻ ለአማኞቹ ያለኝን ጥላቻ ይገልጻል ብዬ ግን አላምንም።
ጠቅላይ ሚኒስትሩ አጠገብ መሆነ ባለስልጣኑ አካባቢ መገኘት እንደው የኦርቶዶክስን ጥቅም ለማስጠበቅ ረድተዋል? አንተም እንደው እንዲህ ያለ ሙከራ ለማድረግ ገፋፍተዋል?
እኔ እዛ ቦታ ስሄድ ቅድም እንዳልኩ ኢትዮጵያ ማገልገል እንጂ የኦርቶዶክስ ጥቅም ማስከበር አይደለም። አንድ ሰው የኦርቶዶክስ ጥቅም ማስከበር ያለበት የኦርቶዶክስ ውክልና ይዞ ሲሄድ ነው። እኔ የኦርቶዶክስ ቤተክርስቲያን ውክልና ይዤ አይደለም የሄድኩት። እንደ ሌሎቹ የፓርቲ ሰዎች ወይም ሰዎች በዛ ተወክዬ አይደለም የሄድኩት። ቅድም እንዳልኩት ውክልና ጉዳይ አይደለም እዛ የወሰደኝ፣ የአገልግሎት ጉዳይ ነው እዛ የወሰደኝ። እኔ ሁሉንም አካላት በተመለከተ ነው እዛ ማገልገል። የኦርቶዶክስ ቤተክርስቲያን ምናልባት የተሻለ እውቀት የተሻለ እዛ የመገናኘት እድል ሊኖረኝ ይችላል እንጂ ለዛም አደርገውን ለእስልምና ጉዳዮችም አደርገዋለሁ። እኔ እንዲያውም እኮ ከብፁዕ ቅዱስ አቡነ ማትያስ ጋር ከምገናኘው በላይ ከተቀዳሚ ሙፍቲ ጋር የምገናኘው ይበልጣል። ይሄ እሳቸው በሃይማኖት አባቴ ስለሆኑ እሳቸውን እምነት ተከትዬ የሆነ ቦታ ደርሳለሁ ብዬ አይደለም። ግን ትልቅ ሰው ናቸው፣ የሀገር ሽማግሌ ናቸው፣ አዋቂ ናቸው፣ የበሰለ ጥበብ አላቸው። አንዳንዴ ለነገሮች የሚሰጡት ትንታኔ አንተ ከምታስበው በጭራሽ የተለየና አስበው የማታውቀው ነገር ስለሚሆን ይሄ ከልምዳቸው ያገኙት ከሃይማኖት ትምህርታቸው ያገኙት በደሞ ብዙ ጊዜ በማስተማር ስለኖሩም ያገኙት ነገር አለ፣ ያገኙት ጥበብ አለ። እዛ ቦታ የምታገኘው ጥበብ አለ፣ ከነሱ ጋር የምትወስደው ጥበብ። ስለዚህ እኔ እነሱን በተመለከተ ከዛኛው ቀረቤታ በላይ እንደውም እሳቸው ጋር በተለያዩ ጉዳዮች የምገናኝበት ጉዳይ ይበልጣል። እንደኔ እኮ ፍላጎት ገና አልተሳካልኝም እንጂ በኦርቶዶክስ ቤተክርስቲያን ያሉ ወጣቶች በእስልምና ካሉ ወጣቶች ጋር ቁጭ ብለው የሚነጋገሩበትን መድረክ ለመፍጠር ብዙ ጊዜ ጥሪ ያለሁ፣ ሁለት ሶስት ጊዜም ስብሰባዎች ተደርገው ያውቃሉ። ግድ የላችሁም፣ የተቧቀስን እየተጨቃጨቅን ይችን ሀገር እንጎዳታለን እንጂ አንጠቀምም። አንድ መስጊድ ተቃጥሎ አንድ ቤተክርስቲያን አይተርፍም። አንድ ቤተክርስቲያን ተቃጥሎ አንድ መስጊድ አይተርፍም በምንም መልኩ። ምክንያቱም እሳቱ አንድ ነው። መስጊዱን የሚያቃጥለው እሳትና ቤተክርስቲያኑን የሚያቃጥለው እሳት የተለያየ እሳት አይደለም። አንዱ አረንጓዴ፣ አንዱ ቀይ እሳት አይደለም። አንድ አይነት እሳት ነው የሚያቃጥለው። ሁለቱን የሚያቃጥሉት ሰዎችም ዓላማቸው መስጊዱን አቃጥለው ብዙ ቤተክርስቲያን ማድረግ አይደለም፣ ወይም ቤተክርስቲያኑን አቃጥለው ብዙ መስጊድ ማትረፍ አይደለም። ማጨቃጨቅ ነው ዓላማቸው። ቁጭ ብለን እኛ ብንስማማ መደበቂያ ያጣል። እዚህ ቤተክርስቲያን አቃጥሎ የሚመጣ ሙስሊም ነኝ የሚለው ሲመጣ እነ ኡስታዝ አቡበከር ውሸትክን ነው ካሉት በቃ ብቻውን ይቆማል። ይሄ ሰውዬ ሰው ሆኖ ቆሞ ይፈረድበታል። ወይም መስጊዱን አቃጥሎ የሚመጣውን ሰው እነ ቀሲስ ሙሉቀን የለም አንተ ክርስቲያን አይደለም ካሉት ብቻውን ይቆማል፣ መሸሸጊያ ያጣል። ያን ጊዜ ትክክለኛ ወንጀለኛ ሆኖ ለፍርድ ይቀርባል። ካልሆነ ግን በየራሳችን እየተደበቀና ትልቁን ጃንጥላ ውስጥ እየገባ እሱ በጃንጥላው ነው እየተደበቀ ያለው። እንዲህ ብናደርግ ነው የሚሻለው ብለን እኮ ጀምረን ውይይቱ እየቀጠለ ባለፉት ጊዜ የተፈጠሩት አንዳንድ ነገሮች ትንሽ ሁለቱንም ወደኋላ ሳባቸውና አቅም አሳጠራቸው እንጂ እኔ አሁን ባለችው ኢትዮጵያ የመፍትሄ አቅጣጫ የምለው እንደሱ አይነት ነው። ሁለቱ ደግሞ ተስማምታችሁ የፕሮቴስታንት አብያተ ክርስቲያናት ያሉ ወጣቶችን ደግሞ ጨምሩና እናንተ ሶስታችሁ ቁጭ ብላችሁ ብትነጋገሩና በየቦታው ችግሮች ሲፈጠር ሶስታችሁን ብትሄዱ ሰውየው ኡስታዝንም ያያል፣ ቀሲስ ሙሉቀንንም ያያል፣ ዶክተር ምህረትንም ያያል። ስለዚህ ግራ ይገባዋል። ማን ጋር ይደበቃል? ማንንም ሊያነሳ አይችልም። እንዲህ የምናደርግ ችግሩን እንፈተዋለን። ከዛ በኋላ የምናስተምረውን በየመድረካችን እናስተምር፣ ችግር የለውም። እዳው ግን ለሁላችን ነው የሚተርፈው። ለምን እዚህ እስልምና በብዛት ሆኖ ክርስትና ትንሽ ሊሆን ይችላል። እዚህ ደግሞ ክርስትና ብዙ ሆኖ እስልምና ትንሽ ሊሆን ይችላል። እዚህ ያለው መብት ስናከብር እዚህ ያለው መብት ይከበራል። እዚህ ያለው መብት ስናከብር እዚህ ያለው መብት ይከበራል።
የዘመኑ ፖለቲከኞች አንድ ነገር ሲደርስባቸው ሮጠው ሄደው ራሳቸውን ብሔራቸው ውስጥ የመሸጎጥ አጀንዳ የመፍጠርና ጉዳያቸውን የብሔራቸው ጉዳይ ማድረግ ይፈልጋሉ። ይሄ አሁን ባለው የሀገራችን ፖለቲካ ውስጥ የሚስተዋል ነው። የዳንኤል አጥርና መሸሸጊያው ሃይማኖት ነው፣ ኦርቶዶክስን ተገን ማድረግ ይፈልጋል ይለዋል። እንደ አብነት ያንተ ጉዳይ እጅግ አወዛጋቢና አነጋጋሪ ሆኖ ባለፈበት የሕዝብ ተወካዮች ምክር ቤት ስብሰባ ማግስት ለመንፈሳዊ እውቀት የተሰበሰቡ ምዕመናንን ስለ ፓርላማው ድክመትና ውድቀት የሚመስል ነገር ሰብኳል ዳንኤል፣ ወይም ኮንነሃል፣ ቀለል ሲል ፓርላማውን አጠይመሃል ወደሚል ማምጣት ይቻላል። ሃይማኖትና ፖለቲካ ያኔ ተደባለቁ ማለት አይሆንም ወይ? ለምንድን ነው ከፓርላማው ስብሰባ ማግስት ምዕመናንን ሰብስበ ስለ ፓርላማ እንደዛ ወግ የጀመርከው? ፖለቲካው ያለበት ቦታና ፖለቲካው መቀላቀል አይሆንም ወይ?
ደሬ፣ አንድ እንደው እዚህ ላይ ለሚያዩትም ለሚሰሙትም ሰዎች መንገር የምፈልገው ፖለቲካና ሃይማኖት መቀላቀል የሚባለውን ነገር ነው። እስቲ ፖለቲካ የሌለበት ቦታ ሃይማኖትም የሌለበት ቦታ ማን ነው ፈልጎ ሊያገኝ የሚችለው? የለም እኮ። ሰው እኮ ወይ ይደግፋል፣ ወይ ይቃወማል፣ ወይ ታቅቦ ያደርጋል። ሶስቱም እኮ ፖለቲካ ነው። ሶስቱም ፖለቲካ ነው። ፖለቲካ ማለት እኮ ፖለቲካ እኛ ብዙ ጊዜ የፓርቲ ፖለቲካ ነው የምናስበው። እዚህ ሀገር የተለመደው ሲጀመርም ፖለቲካ የሚለው ቃል የመጣው ከፓርቲ ፖለቲካ ጋር ከኢህአፓ፣ ከኢዲዩ፣ ከመኢሶን ከምን ጋር ስለሆነ የፓርቲ ፖለቲካ ነው። እሱ ፖለቲካዊ አስተሳሰብም እኮ አለ። አንድ ሰው የፓርቲ ፖለቲካ ውስጥ ሳይገባ ፖለቲካዊ አስተሳሰብ ግን አለው። አገሬ በዚህ ብትመራ፣ አገሬ እንደዚህ ብትሆን፣ አገሬ ወደዚህ ብትሄድ ኢኮኖሚዋ ያድጋል፣ ሰብአዊ መብቱ የህዝቡ ይከበራል፣ ዲሞክራሲው ያድጋል ብሎ ለመናገር ፓርቲ ውስጥ መግባት የለብኝ። ግን እኛ ሀገር ፖለቲካ ሲጀመር ከፓርቲ ጋር ተያይዞ ስለተጀመረ አንድ ሰው የሆነ ነገር ሲናገር ይሄ ማን ነው? ብልጽግና ነው። ይሄ ማን ነው? ኦፌኮ ነው። ይሄ ማን ነው? ኦነግ ነው። ይሄ ማን ነው? አብን ነው። ይሄ ማን ነው? ህወሓት ነው ይባላል። ሰዎች ወስደው የሆነ ሳጥን ውስጥ ካልገባህ አይምሮም። ግን ከሳጥን ውስጥ ብዙ ሰዎች አሉ፣ ፖለቲካዊ አስተሳሰብ ያላቸው ግን ፖለቲካ ፓርቲ የሌላቸው ብዙ ሰዎች አሉ። እኔ ፖለቲካ ፓርቲ የለኝም፣ ፖለቲካዊ አስተሳሰብ ግን አለኝ። ኢትዮጵያ ውስጥ ያሉ ብዙ ሰዎችም ፖለቲካ ፓርቲ ላይኖራቸው ይችላል። አሁን ሃይማኖተኛ ነን ምንድን ነን የሚሉት ሰዎች እኮ እሺ ኢትዮጵያ እንዴት ትመራ ብለህ ብትጠይቃቸው የሚነግሩ የፖለቲካ አመለካከታቸው እንዴት ትሁን። ለምሳሌ አምባገነን ሁና በቃ መሪው የፈለጉትን እያደረጉ ይቀጥሉ፣ አይ ይለዋል። ይሄ ምንድን ነው? ይሄ ፖለቲካ አመለካከት እኮ ነው።
እሺ ዲሞክራሲያዊ ትሁን፣ አይ አንዳንዴ ደግሞ ቆንጠጥ የሚያደርግ መሪ ይፈልጋል ይላል። ይሄ እኮ የፖለቲካ አስተሳሰብ ነው። የለም ምርጫው መደረግና ሁላችንም ድምፅ የሰጠነው ሰው ነው መቀመጥ። ይሄ እኮ የፖለቲካ አስተሳሰብ ነው። አገሪቱ መመራት ያለበት በዚህ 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 አይነት መንገድ ነው። መንግስት እንዲህ እንዲህ እንደው ማድረግ ያለበት እንዲህ ነው መኬድ ያለበት የሚሉህ እኮ ይሄ የፖለቲካ እኮ አስተሳሰብ ነው። ስለ ዳግማዊ ምኒልክ እኮ ስናገር ስለ ፖለቲካ ነው። የዳግማዊ ምኒልክ የፖለቲካ አካሄድን ነው እኮ የምንተነትነው። ኢትዮጵያ እንዴት መሯት? ለምሳሌ እሳቸው ንጉሰ ነገስቱ ነው፣ ብዙ ንጉሶች ነበሯቸው። ይሄ እኮ የፖለቲካ አካሄድ ነው። ስለ አፄ ቴዎድሮስ ስናገር እኮ ስለ ፖለቲካቸው ነው የምንናገረው። እሳቸው ቃሉን ፖለቲካ ስለማይሉት ወይም ቃል ፖለቲካ እንደ ቃል ስለሌለ በዛ ዘመን ነው እንጂ እኮ ዛሬ ቁጭ ብሎ ወደ ኋላ ስንተነትን እሱን ነው እኮ የምንተነትነው። ስለዚህ የፖለቲካ አስተሳሰብ የሌለው ሰው ሊኖር አይችልም። እንደው እልም ያለ መናኝ በረሃ ውስጥ ያለው ሰው እንኳ እባክህ የዚችን ሀገር ሰላም እንጠብቅልኝ ሲል እኮ የፖለቲካ ሌላ እኮ አይደለም። ግን የፓርቲ ፖለቲካ መሆን የለበትም የአንድ ሰው አስተሳሰብ። እኔ ያንን በተመለከተ እኮ ብዙ ቦታ ተናግሬያለሁ። ያ እንግዲህ ሰው በተለይ ምንድን ነው በማህበራዊ ሚዲያ ያየው እሱ ስለሆነ ነው እንጂ ተናግሬያለሁ። እዛ ቦታ ላይ እኔ የተገኘሁትም ሰውንም ሰብስቤውም አይደለም። እዛ ቦታ ላይ የተገኘው በአጋጣሚ ያ ቦታ በጣም ችግር ውስጥ አዲስ አበባ ውስጥ ከገቡ ቦታዎች አንዱ ነበር። ይሄ 24 አካባቢ የተፈጠረውን ሰው ሁሉ ያውቃል። ችግሩ እንዲፈታ ማስተዋጽኦ ሲያደርጉ ከነበሩ ሰዎች መካከልም ነበርኩ። ችግሩ በሰላማዊ መልኩ መፈታት አለበት። ሁለት አይነት ነገሮች ጠፍተዋል። እዛ ችግሩን ሊፈቱ የሄዱ ሰዎች ያጠፉት ጥፋት አለ። መነሻ ደግሞ ከመነሻው ቤተክርስቲያን እንስራ ብለው በተመጣበት አካሄድ ደግሞ የጠፋም ጥፋት አለ። ሁለቱም መታረም መቻል አለባቸው። እንዳይደገም መደረግ አለበት። የሰው ደም እየፈሰሰ እንዲህ አይነት ግጭቶች እየተከተሉ የማይኬድበት አሰራር መዘርጋት አለበት ብለው ቤተ ክህነቱም አዲስ አበባ መስተዳድርም የተሻለ አሰራር እንዲከተሉ ሲገፉ ከነበሩ ሰዎች አንዱ ስለነበርኩ በወቅቱ ችግሩን የአዲስ አበባ መስተዳድር ጥናት አስጠንቶ በሁሉም ረገድ ያለውን ችግር፣ በመንግስት አስተዳደርም የነበረውን ችግር፣ በቤተ ክህነቱም የነበረውን ችግር፣ ቤተክርስቲያን እናሰራለን ያሉት ሰዎችም የነበረውን ችግር በትክክል ተማምኖ እናንተም ይህን አርሙ፣ እናንተም ይህን ማረም አለባችሁ፣ እናንተም ይህን ማረም አለባችሁ ብሎ ገለልተኛ ኮሚቴ ያጠናውን ጥናት ወስዶ መጨረሻ ይሄ ነው ባለበት ጊዜ ነው የተገኘሁት። እዛም ላይ ያነሳሁት ምንድን ነው፣ በአብዛኛው ኦርቶዶክሳውያን ዛሬም የሚደግሙ በተለይ ከ66 አብዮት በኋላ ከፖለቲካ ወርቀዋል። ፖለቲካና ኤሌክትሪክ በሩቅ ነው እየተባለ አብዛኛው ሰው ፖለቲካ እንቅስቃሴ ራሱን አርቋል። ፖለቲካዊ አስተሳሰብ ግን መራቅ ስለማይቻል እዛ ሆኖ ግን ያማርራል መልሶ። እንዲህ መሆን አልነበረበትም። በእንዲህ አይነት ጊዜ እንዲህ ሆነብን፣ እንዲህ ተደረገ፣ መንግስት እንዲህ እያደረገብን ነው ብሎ የሰብአዊ መብት ጉዳዮች ያነሳል፣ የፖለቲካ መብቶች ጉዳዮች ያነሳል፣ የህግ መብት ጉዳዮች ያነሳል፣ የሲቪክ መብቶች ጉዳዮችን ያነሳል። እዛ ሆኖ ግን እነዚህ ጉዳዮች ተግባራዊ እንዲሆኑ ግን ምንም ነገር ማድረግ አይፈልግም። ቅድም እንዳልኩ ነው። ዋንጫ እንዲመጣ ይፈልጋል። ዋንጫ እንዲመጣ ግን ምን ማድረግ አይፈልግም። ግን ቤቱ ቁጭ ነው ዋንጫ መጣ ሲባል ሆ ሆ ብሎ መጮህ ግን ይፈልጋል።
አይጫወትም።
ዋንጫም ቀረ ሲባል መናደድና ጠረጴዛ መደብደብም ይፈልጋል። ዋንጫ እንዲመጣ ግን ምንም ነገር ማድረግ አይፈልግም። ይሄ በየጎሬው የተቀመጠ ሰው መምጣት አለበት። ኢትዮጵያ የሁላችንም ናት። ኢትዮጵያን ልንሰራላት የሚገባ አገር ናት። አንዱ መስክ ደግሞ በፖለቲካው የተለያየ መስክ በመተንተን ሊሆን ይችላል፣ በመናገር ሊሆን ይችላል፣ በመምረጥ ሊሆን ይችላል፣ በመመረጥ በመታዘብ ሊሆን ይችላል። ይቺ ሀገር ሰላማዊ ምርጫ እንድታካሄድ ብዙ ሰው ይፈልጋል። ግን ነገ ታዛቢ ሁን ሲባል እምቢ እያለ ደህናው ሰው የሚርቅ ከሆነ መልሶ ያማል ቁጭ ብሎ። ግን ተአማኒ የሆኑ ሽማግሌዎች የሆኑ ለሕሊናቸው የሚኖሩ ከዚህም ከዚህም ፓርቲ ምንም ገንዘብ የማይፈልጉ ሰዎች መጥተው ነው መታዘብ ያለባቸው። እነዚህ ሰዎች ከየጎሪያቸው ወጥተው አዎ እኛ አለን፣ አንተም ኮረጆ አትሰርቅም፣ አንተም አታጭበረብርም የሚሉ ለአንገታቸው የሚኖሩ ሰዎች ካልመጡ የምንፈልገው ነገር አይመጣም። እነዚህ ሰዎች በየጎሬው ገብተዋል፣ ይውጡ ነው የኔ እንትን።
ፓርላማው አብሽቆ ነበር።
እኔ ፓርላማው አስገርሞኝ ነበር፣ አላበሸቀኝም፣ ግን አስገረመኝ።
እንዴት?
የገረመኝ ምንድን ነው የተነሱ ሀሳቦች፣ አንደኛ እንደው የኢትዮጵያ ፕሬስ ድርጅት የቦርድ አባል መሆን ያን ያህል ያከራክራሉ ብዬ ሳስበው
ወደ እኔ ጥያቄ ነው የገባው። የኢትዮጵያ ፕሬስ ድርጅት ይህን ያህል ተጽዕኖ ፈጣሪ ተቋም ነው ወይ? እውነት እንነጋገር ከተባለ በእርግጥ በውስጡ ጎበዝ ሙያተኞች አሉ። ሆኖም ግን ድርጅቱ ከድሮም ጀምሮ ውስብስብ ገመዶች አብተውታል። ይሄን ያህል የሞት ሽረት ትግል የሚካሄድበት ተቋም ነው ወይ? ለምንድን ነው እንደዛ የተጋጋለው?
አስገራሚው ነገር የሚመጣው ከሱ ነው። ከሁለት ነገር አስገራሚው ነገር ይመጣል። አንደኛ እኔ ኢትዮጵያ አሁን እንግዲህ አሁኑን ከቆጠርኩት ኢትዮጵያ ፕሬስ ድርጅት የቦርድ አባል ስሆን ሶስተኛዬ ነው። አንዱ አስገራሚ የሚያደርገው ነገር እሱ ነው። ለመጀመሪያ ጊዜ የኢትዮጵያ ፕሬስ ድርጅት የቦርድ አባል እንደሆነ ያደረገኝ አቶ ጌታቸው ረዳ ነው። አቶ ጌታቸው ረዳን በዚህ በጣም ነው የማመሰግነው። የማመሰግነው ለምንድን ነው?
አገሬን ጠጋ ብዬ በደንብ እንዳውቃት አድርጎኛል። መጀመሪያ የኢትዮጵያ ፕሬስ ድርጅት ተጠሪነቱ ለምክር ቤቱ አልነበረም እና ለኮሚኒኬሽን ጉዳዮች መስሪያ ቤት ተደርጎ ነበር። በዛ የተለያዩ ባለሙያዎችን አሰባስቦ ቦርድ መሰረተ። በዛ ቦርድ አሁን ልክ አንተ ያልከውን ኢትዮጵያ ፕሬስ ድርጅት በኢትዮጵያ የሚዲያ ታሪክ ረጅሙ ዘመን የቆየ ነው። ትልቅ ሰዎች ያለፉበት ነው። ትልቅ ደራሲያን ብለን የምናስባቸው ሰዎች በዛ ያለፉ ናቸው እና እንትኑ ግዝፈታቸው የሰዎቹ አሁን ከደረሰበት ደረጃ ጋር በጣም አይመጣጠንም። በጣም ትልቆች ናቸው እነዛ ሰዎች። በኢትዮጵያ የሚዲያ ታሪክም አሁን እንዳሁኑ ማህበራዊ ሚዲያና የግል ሚዲያ ስላልነበረ ብዙዎቻችን ያነበብነው ግድግዳችን ላይ ለጥፈን የምናስታውሰው እነ ዛሬቱ ኢትዮጵያን እነ አዲስ ዘመን ላይ የወጡ የነበሩ ትልቅ እኔ ሰዎች ክብር አለኝ። ያኔ ለምሳሌ ጋዜጣው ላይ ይጻጻፉ እንደነበሩት እነ ጠንክር ዘካዛንቺስን እናስታውሳለን። እነ አሸናፊ ዘደቡብ አዲስ አበባን እናስታውሳለን። በመጽሐፍት ላይ በተለይ አሁን የባህል አምድ ላይ ያደርጉት የነበረው በጣም ትልልቅ ሰዎች ያለፉበት ስለሆነ እኔ ለቦታው ክብር አለኝ።
ብዙዎች እነሱ
ለዛ ነው ያኔም የተቀበልኩት። በኋላ ደግሞ ወደ ፓርላማው ይሁን የሚዲያ ተጠሪነቶቹ ለፓርላማ ይሁን ሲባል አሁንም ፓርላማው ላይ ቀርበው አሁን ዛሬ ድምፅ የነፈጉትም የተቃወሙትም የደገፉትም ሰዎች ደግፈው ቃለ መሐላ ፈጽሜያለሁ።
እነ ጳውሎስ ኞኞ
አሁን ለሶስተኛ ጊዜ ነው ጉዳዩ ሲቀርብ። ስለዚህ አንዱ አስገራሚነቱ የሚጀምረው በዛ ነው። አንደኛ እነዚሁ ሰዎች ነው የነበሩት እዛው የዛሬ ዓመት አካባቢ ሲሰጥ አልተቀየሩም። የዛሬ ዓመት አካባቢ የነበርኩት ዳንኤል አሁን አዲስ ነገር አልጨመርኩም። ቅድምም ያነሳው ቪዲዮ እንኳ የዛሬ 12 ዓመት የነበረ ነው። ያኔም ነበረ ማለት ነው። እንዲያውም ከዛ በኋላ ከብዙ የተለያዩ እምነት ሰዎች ጋር ቁጭ ብለን መነጋገር፣ አብረን መስራት፣ አብረን የጋራ ፕሮጀክቶችን የጀመርንበት ጊዜ ነው እና አንዱ አስገራሚ የሚያደርገው ይሄ ነው። ሁለተኛ ደግሞ የኢትዮጵያ ፕሬስ ድርጅት ይሄን ያህል ተጽዕኖ ፈጣሪ ሆኖ አሁን ከሚያሳትማቸው የህትመት ብዛቶች፣ አይነቶች፣ በማህበረሰቡ ዘንድ ካለው ተሰሚነት ከተለያዩ ነገሮች አንጻር ስናየው ይሄን ያህል እንዲህ የሚያከራክር ጉዳይ ነው ወይ? ያውም ደግሞ የቦርዱ ሰብሳቢ ወይም ስራ አስኪያጅ እንኳን አይደለም። ከቦርዱ አንድ አባል ነው። አይታቸዋል፣ ብዙ ናቸው። ከዛ ውስጥ አንድ ድምፅ ነው የሚኖርህ። በኢትዮጵያ ደግሞ ቦርድ 4 ወር 5 ወር አካባቢ የሚሰበሰብ ነው በብዛት የሚሰራው በዋና ስራ አስኪያጁ ደረጃ ነውና
ሌሎች ጉዳዮች አሉት አጃቢ።
አጃቢ ጉዳዮች አሉ። ለእኔ የምለው እሱን ነው። አንዳንዴ ታሪክ ወስዶ የሚጥልህ ምዕራፍ አለ። ከዛ አንጻር ነው ማየው እንጂ እኔ ይሄ የኢትዮጵያ ፕሬስ ድርጅት ጉዳይ ነው ብዬ አይደለም የማምነው። ምናልባት አንዳንዶቹ ከጀርባ ይዘውት የመጡት አጀንዳ ይኖራቸዋል፣ ወይም አንዳንዶቹ እንደዚህ አይነት ሰብዕና ያላቸውን ሰዎች የማሸማቀቅ ዓላማ ሊኖራቸው ይችላል። ወይም ደግሞ እዛ አካባቢ በጠቅላይ ሚኒስትሩ አካባቢ ሲያዩ የተለየ ነገር ያለ፣ ምክንያቱም የተሰጡት አስተያየቶች ራሱ አንዳንዶቹ አስገራሚዎች ናቸው እና ይመስሏቸዋል ብዬ ነው የምገምተው። እና ለዛ ነው የገረመኝ። 100% ይሄ ነው የነዚህ ሰዎች ዓላማ ለማለት የለኝም ማስረጃው። ግን ይሄ ያነሱት ጉዳይ እንዳልሆነ ግን አውቃለሁ። ያነሱት ጉዳይ እንዳልሆነ የማውቀው ኢትዮጵያ ፕሬስ ድርጅትን ስለማውቀው፣ በኢትዮጵያ ፕሬስ ድርጅት የሚኖርህን የስልጣን ደረጃ ስለማውቀው፣ እኔም ደግሞ የኢትዮጵያ ፕሬስ ድርጅት የቦርድ አባል ሰው ለሶስተኛ ጊዜ መሆኑን ስለማውቀው ምንም አዲስ ነገር ሊፈጠር የሚችልበት እድል አልነበረውም እና ሌላ ዓላማ ካለለው በስተቀር እንደው ጩኸቱ ከፍየሉ በላይ ነው የሆነብኝ።
አንዳንድ ጊዜ አንዳንድ የሚስተዋል ነገር አለ። ሰዎች በሆነ የምርጫ ሂደት ውስጥ እጅግ በጣም አወዛጋቢ በሆነ መልኩ በተጣበበ ድምፅ ማሸነፋቸውን ሲረዱ አሸንፈውም ቢሆንም እንኳ በገዛ ፈቃዳቸው ራሳቸውን ከቦታ ያገላሉ። ወደ እንደዚህ አይነት ስሜት ውስጥ አልገባም።
እኔ አልገባሁም። አንደኛ እንዳልኩህ እኮ ነው፣ ይሄ ሶስተኛ ነው። ይህን ያህል ስልጣን ነው ብለህ ከስልጣኔ ወርጃለሁ የምትለው ጉዳይ እኮ አይደለም እንዴ።
እሺ።
መሬት ላይ ያለ ሰው ወዴት ይወርዳል? እንዴ የሆነ ጣራ ላይ እኮ ስትወጣ መሬት ላይ ትወርዳለህ። መሬት ላይ ሆነ ወዴት ትወርዳለህ? መሬት ላይ እኮ ነው ያለ ነው። ወዴት ወደ ጉድጓድ አትሄድም እኮ። የመጨረሻው ምናልባት ኢትዮጵያ ውስጥ ከሚኖሩት ስልጣኖች የመጨረሻው ሊሆን የሚችል ነው። ከሱ ወዴት የምትወርደው ጉዳይ አይደለም። ያን ያህል በጣም ትልቅ ሚኒስትርነት ወይም ትልቅ ራሱ የፓርላማ አባልነት ቢሆን ይህን ያህል ካከራከርኩኝ ልትል ትችላለህ። ይሄ እኮ ስልጣን ነው ብሎ ለመገመት ራሱ የሚያስችል ነገር እኮ አይደለም ጉዳዩ። እና ለእኔ እንዳልኩ ነው። በ4 ወር በ3 ወር እየተሰበሰብክ የምትሰራው ስራ ያን ያህል ሹመትም አይደለም እኮ፣ ስራው ይበልጣል፣ ኃላፊነቱ ነው የሚበልጠው። እዛ የምትሰጠው አስተዋጽኦ ይበልጣል እኮ ከምትቀበለው በላይ። እና ለእኔ ከመሬት ወዴት ትወርዳለህ?
ነገር ግን በቦርድ አባልነትም ባገለገልክባቸው ጊዜያት ምንድን ከፍ ያደርጋችሁት ነገር እኮ የለም።
ልክ ነው። አንዱ እንደውም የዛን ጊዜ ቢነሳ ጥሩ የነበረው፣ ተከራካሪዎቹ ቢከራከሩበት ጥሩ የነበረው፣ የሰው ከዚህ በፊት ሰርቷል፣ ምን ለውጥ አመጣ ብለው ቢጠይቁ ጥሩ የመከራከሪያ ነገር ይሆን ነበር። ከመጀመሪያው ቦርድ ጀምሮ በነገራችን ላይ የነበርን ሰዎች የተለያዩ፣ አሁን አንዱ ጥሩ ነገር የመጣው በእውነት አቶ ካሳሁን ጎፌን በዚህ አመሰግነዋለሁ። አንድ የመጣው ለውጥ ከዚህ በፊት የኢትዮጵያ ፕሬስ ድርጅት የተጠሪነት ችግር ነበረበት። የተጠሪነት ችግር ማለት የአስተዳደር ሰራተኞቹ ለሌላ ተጠሪ ናቸው፣ ጋዜጠኞቹ ደግሞ ለሌላ ተጠሪ ናቸው። ለምሳሌ የአስተዳደር ሰራተኞች በሲቪል ሰርቪስ መመሪያ ነው የሚተዳደሩት፣ ጋዜጠኞቹ ደግሞ በሌላ መመሪያ ነው የሚያስተዳድሩት። አሁን ለምሳሌ ቦርዱ ደሞዝ ይጨመር እንዲህ እንዲህ ይበል ስትል ለጋዜጠኞቹ ለምኖ ትችልና ለድጋፍ ሰጪዎቹ ደግሞ አትችልም። አንዳንዴ ደግሞ አሁን ባለው ቴክኖሎጂ ድጋፍ ሰጪ የምትለው ለመተርጎም ሁሉ ይከብድሃል። ለምሳሌ አሁን አንድ ጋዜጣ የሚሰራው በኮምፒውተር ሆኗል። አሁን ጋዜጠኛው ራሱ ኮምፒውተር ላይ መስራት አለበት። ግራፊክሱን የሚሰራው፣ የጋዜጣውን መልክ የሚሰራው፣ ይሄ አሁን ጋዜጠኛ አይደለም ድጋፍ ሰጪ ነው ልትለው አትችልም። እንዲህ ከዘመኑ ጋር የማይሄድ የተምታታበት ጉዳይ ሆኖ ነው የምታገኘው። ይሄን ግራፊክሱን የሚሰራውን ሰውዬ ከጽዳቷ ጋር አንድ አድርጎ ነው የሚቆጥረው። ግን ለጋዜጣው በአሁኑ ጊዜ ልክ ድሮ ፊደል እንደሚለቅመው ከሱ በላይ ይሄ ነው። ጋዜጣውን መልክ ሰጥቶ የሚያወጣው ወይም ሊጡን ዳቦ አድርጎ የሚያወጣው ሰውዬ ዳቦ ጋጋሪውን አይደለም ሊጥ አቡኪዋ ነው ባለ ዳቦ ብሎ የሚወስን አይነት አሰራር የነበረው ነው። ይሄንን አሁን አምጥተን ራሱን የቻለ ተቋም እንዲሆን፣ በአንድ ወጥ እንዲሰራ፣ ቦርዱ መወሰን እንዲችል፣ በሰራተኞች መሀል የነበረው አሁን ብዙ ጊዜ የኢትዮጵያ ፕሬስ ድርጅት አሁን መቅጠር የሚቸግረው የ CPA የሚባለውን ድሮን የእሱን መደብ ነው ተከትሎ የሚሄደው። ሌሎቹ ከዛ በላይ ይከፍላሉ ስለሚባል ከዚህ ወጥቶ ይመጣና እጁን አፍታቶ በደንብ ከለመደ በኋላ ተነስቶ ሌላ ቦታ ይሄድብሃል። ስለዚህ ጥሩ ሰው ፈልገህ የመቅጠር እድሉ አልነበረም። እሱን ማስተካከል ይችላል። አንድ በኢትዮጵያ ፕሬስ ድርጅት ታሪክ ውስጥ አንዱ ለውጥ የመጣው አሁን ቢያንስ ራሱን ችሎ መተዳደር እንዲችል፣ በራሱ ገቢ ሰርቶ መተዳደር እንዲችል ሆኗል። አንዱ አጥንተን የነበረው የማተሚያ ቤት ጉዳይ፣ የኢትዮጵያ ፕሬስ ድርጅት መፍጠኑ መዘግየቱም ከብርሃንና ሰላም ጋር የተያያዘ ነው። ለዚህን ያህል ዘመን የሚኖረው ከሱ ጋር ነው።
አዎ አዎ
የኢትዮጵያ ፕሬስ ድርጅት የራሱ ማተሚያ ቤት ኑሮት ዛሬ ከፈለገ እንዲያውም ቢቻል እኛ አምስት ስድስት ቦታ ማተሚያ ቤት ኑሮት ባህር ዳር ላይ፣ ጅጅጋ ላይ፣ መቀሌ ላይ፣ ጅማ ላይ፣ አዲስ አበባ ላይ ሆኖ በአንድ ጊዜ እዛ በኦሮሞኛ፣ እዛ በአማርኛ፣ እዛ በትግርኛ፣ እዛ በሶማሌኛ፣ አንዱ ቦታ በአፋርኛ አንድ አይነት ጋዜጣ ማውጣት የምንችልበት ደረጃ መደረስ አለበት ብለን እሱም ፕሮጀክቱን ቀርጸን መጀመሪያ ህጉ ይስተካከል ስለተባለ እሱም በዚህ ዓመት ፓርላማው አጽድቆልናል። አሁን ቀጥሎ ከህጉ በኋላ እነዚህን ፕሮጀክቶች ለመቀጠል እየሰራን ነው የነበረው። አንዱ ትንሽ ለውጥ መጥቷል የምለው በቂ ነው፣ ከኢትዮጵያ ፕሬስ ድርጅት ታሪክ አንጻር በቂ ነው ባንልም፣ ሌላው አንዱ እንሰራዋለን ብለን አሁን ከዚህ እንትን በኋላ ያሰብነው የፕሬስ ሙዚየም የለም እኛ ሀገር። እሱን ለማቋቋም አሁን እየሰራን ነው። ፕሬስ ሙዚየም መኖር ከመጀመሪያው ጋዜጦች ጀምሮ ኢትዮጵያ እንዴት ነው እዚህ የደረሰችው? ትልቅ ታሪክ ነው። የ70 ዓመት አካባቢ ታሪክ ያለው ተቋም ነው። ግን አንድ ሰው መረጃ ፈልገህ ስትሄድ እንኳ ዲጂታል ባለመሆኑ የ1972 ጋዜጣ ብለህ ስትሄድ ስንት ተፈልጎ ነው የምታገኘው። ዲጂታል ቢሆን ግን በቀላሉ የምታገኝበት እድል ይኖርሃል። እንደ ቫቲካን አይነት አብያተ መጻሕፍት በነገራችን ላይ በዩሮ ከፍለህ የአዲስ ዘመን ጋዜጣን ከመጀመሪያው እስካሁን ይሰጡሃል ኮፒ ከፍለህ። እኛ ጋር ነው ባለቤቱ፣ እነሱ ጋር ግን ታገኛለህ ከፍለህ። የፓሪስ library ዎች ይሰጡሃል digital copy። ብዙ አጥኚዎች እኛ ጋር ከመምጣት ይልቅ እነዛ ጋር ነው የሚሄዱት። የድሮ ፎቶግራፎችን ስትፈልግ ለምሳሌ በደርግ ጊዜም የነበሩት፣ በመጀመሪያው የኢህአዴግ ዘመንም፣ እንደገና ደግሞ ከምኒልክ ዘመን የመጀመሪያው አዲስ ዘመን ከመጣበት ጀምሮ ያሉ ፎቶግራፎች እዛ ቤት እኮ ነው ያሉት። የኢትዮጵያ ታሪክ እዛ ውስጥ ነው ያለው ማለት ነው። በፎቶና በእንትን ያለው እሱ ነው።
አሁን ደግሞ እየተቀየረ ነው። ወደ ዘመናዊ ካላመጣ ነው expire ያደርጋል ከተወሰነ ጊዜ በኋላ። ስለዚህ አንድ ሙዚየም አንድ የደንበኛ archive ይኖረን ብለን እሱን አሁን ለመጀመር እንዳልኩ ህጉ ማስተካከል ስለነበር ህጉን አስተካክለን አሁን እነዚህን ፕሮጀክቶች ወደ መተግበር ነው የሄድነው። ግን ክርክሩ በቂ ስራ አልሰሩም ቢሆን ያከራክር ነበረ።
በጸሐፌ ትእዛዝነትም ስምህ ይነሳል። እንደውም ቅድም በኋላ ላይ ያነሳዋለሁ ብዬ ነው ያቆየሁት። የክቡር ጠቅላይ ሚኒስትሩ መልእክቶች፣ የደስታ መግለጫዎች የሚከትበው ዳንኤል ነው። ብዕሩ እሱን እሱን ያውዳል ይለዋል። ቅድም አንተ እንደውም ተረቶችን ምሳሌዎችን የሚነግራቸው ዳንኤል ነው እባላለሁ ብላል። ከዛም ባለፈ ግን እነዚህ በተለይ ረጃጅም በጽሁፍ ደረጃ የተቀመጡትን የሚያነቧቸውን ወይም በየቴሌቪዥኑ ሬዲዮኑ እንዲነበቡ የሚላኩትን የዳንኤል ብዕር ነው።
ሌላም ሰዎች ከአንተ ውጭ አንስተውልኝ ያውቃሉ። ያኔም ያልኳቸው ምንድን ነው፣ ብዙ ሰው ዶክተር አብይን በስነ ጽሁፍ ችሎታቸው አያውቃቸውም ነው ያልኩት። የዶክተር አብይን መጽሐፎች፣ ጽሁፎች ማየት ይህንን ጥያቄ ለመመለስ እጅግ የተሻለ ያደርጋል።
ራሳቸው ናቸው የሚጽፉት እያልከኝ ነው።
አዎ
በጣም የተትረፈረፈ ጊዜ አላቸው ማለት ነው። ጊዜ ሞልቷቸዋል ማለት ነው። ይሄ እኮ በሌላውም ዓለም በማናቸውም ቦታ ላይ የሰውየውን የመሪውን ችሎታና እውቀት የሚወስን ጉዳይ እኮ አይደለም።
ልክ ነው።
አጠገባቸው ይሄን እንደ ትርፍ ጉልበታቸውን፣ ኃይላቸውን፣ አእምሯቸውን እዛ ላይ ከመሰብሰብ ነጥቦችን ሊሰጡ ይችላሉ። በወታደራዊ ጉዳዮች ላይ፣ በኢኮኖሚ ጉዳዮች ላይ፣ በማህበራዊ በፖለቲካዊ ላይ የስታፉ ተደርጎ ነው ድሮ speech ሲሰራ የምናውቀው። ብትችልም ብታቅም ሌሎች ስራዎች አሉ። ምንም ማለት እኮ አይደለም። ይሄ ስለ ስነ ጽሁፍ እውቀታቸው መናገር ለምን ያስፈልጋል? እንዲህ አይነቱን ነገር መስራት የሚችል staff ስ ለምን አይኖርም?
አሁን እንዲህ አይነቱ ነገር በዚህ መልኩ ይሰራ
ጊዜ አለ። እኔ ጊዜ በጣም እንዳላቸው ነው የሚታየኝ።
ወይስ መሰራት የለበትም በሚለው ላይ ከሆነ የምንወያየው እኔም እንዳንተ አይነት ሀሳብ ላቀርብ እችላለሁ። እንዲህ አይነት staff ኦች ኖረው ቢሰሩ ጥሩ ነው ወይ አይደለም ወይ? አሁን ግን አንተ የጠየከኝ እነዚህ ጽሁፎች ማን የጻፋቸው የሚለው ጥያቄ ስለሆነ ነው።
እሺ፣ ስለዚህ ምላሽ እሳቸው ናቸው።
አዎ የእነዚህ ጽሁፎች መነሻዎች እሳቸው ናቸው። የተለያዩ ሰዎች ግን በአካባቢያቸው ያሉት ቅድም እንዳልኩህ ለምሳሌ አንድ ጽሁፍ አንተም ብትጽፍ እኔም ብጽፍ ሌሎች ሰዎች ያርማሉ፣ ያስተካክላሉ፣ የአርትዖት ስራ ይሰራሉ። ከነዛ የአርትዖት ስራ ከሚሰሩት ሰዎች አንዱ እኔ ነኝ። የጽሁፎቹ የአብዛኛዎቹ ጽሁፎች አንዳንዶቹ በተለይ ሚኒስቴር መስሪያ ቤቶችና አንዳንድ ጉዳዮችን ተመልክተው ከሚመጡት በስተቀር ከሳቸው መነሻ አድርገው ተጽፈው የሚመጡ ናቸው። መቼ ነው የሚጽፉት? እንዴት ነው የሚጽፉት? ቅድም ያልከው ጊዜ አላቸው ወይ? አንዳንዴ እኮ ለምሳሌ አሁን አንዳንድ መሪዎች ትንሽ ጊዜ ሲኖራቸው ከረምቡላ በመጫወት ዘና ማለት የሚፈልጉ መሪዎች አሉ። አንዳንዶቹ ቼዝ መጫወት የሚወዱ አሉ። አንዳንዶቹ
እንደሱ ቀለል ያለ ነገር ነው። ጽሁፍ ክብደቱን ታውቀዋለህ እኮ ዳንኤል።
መጫወት የሚፈልጉ አሉ። ጽሁፍ ከባድ የሚሆነው እኮ እንደየሰውየው ነው። እንደየሰውየው እና እንደ ሰውየው ጸጋ ነው የጽሁፍ ክብደትና ቅለት የሚመጣው። አንተ የምትጽፈውን ጽሁፍ የሚያረቱ ምን የሚሉ ሰዎች ልትመድብ ትችላለህ። ግን የተለያዩ ሰዎች አንዳንዶቹ ሰዎች ከመጀመሪያው ተጽፎላቸው የመጡትን እነሱ የሚያዩ ሰዎች አሉ። አንዳንድ ሰዎች ደግሞ ራሳቸው ጽፈው ለሰዎች የሚሰጡ ሰዎች አሉ። ዶክተር አብይ ብዙ ጊዜ ራሳቸው ይጽፋሉ፣ ለሰዎች ይሰጣሉ። የማውቀው ይሄን ነው።
በነገራችን ላይ ዳንኤል፣ አንተ ጥሩ ተናጋሪ፣ ሰባኪና አስተማሪ ነህ። ቃላቶችህ የተመረጡ፣ አንደበትህ የተገራ፣ ብቻ አንተን ባየሁባቸው መድረኮች ሁሉ የተገነዘብኩት ያስተዋልኩት ይህንን ነው። ግን ደግሞ አጠገብ ያሉት የመንግስት ሹመኞች፣ የክልል አመራሮች፣ ጠቅላይ ሚኒስትሩን ራሳቸውን ጨምሮ መድረክ ላይ በወጡና በተለይ ከጽሁፍ ውጭ ማይክ በጨበጡ ቁጥር አንዳች ነገር አበላሽተው ይወርዳሉ። የሚያፋቅር ሳይሆን የሚያቃቅር፣ የሚያቀራርብ ሳይሆን የሚያራርቅ ብዙ መቁጠር እንችላለን። ይሄ ለውጥ ከመጣበት ጊዜ ጀምሮ በዚህ ረገድ አንተ የራስን እገዛ የራስን አጠገባቸው ከመሆን አንጻር ይሄ ነገር እንዲስተካከል እንዲሻሻል የማገዝ አቅሙ አልነበረህም ወይ?
ልክ አንተ የሚሰማህን ስሜት እኔም አልፎ አልፎ ይሰማኛል።
ምንድን ነው ሰው ለመሪዎች የሚሰጠው ቦታ ከልጆች ጀምሮ፣ በተለይ ይሄ ዘመን አንዱ ልዩ የሚያደርገው ታች ያሉ ልጆች ሁሉ የሀገራቸውን ጉዳይ የሚከታተሉበት ጊዜ ስለሆነ ከጠቅላይ ሚኒስትሩ ጀምሮ ከክብርት ፕሬዚዳንቷ ጀምሮ የሚነገረው ነገር ሰው በደንብ የሚያዳምጥበት ጊዜ ሆኗል። አሁን በደንብ ነው የሚያዳምጠው። ስለዚህ የምንናገረው ነገር የምናሳየው አርአያ የዚችን ሀገር ታላቅነት የሚመጥን እንደገናም ደግሞ የሚያፋቅር፣ የሚያሰባስብ፣ ብርታት፣ ኃይል የሚሰጥ እንዲሆን እኔም እፈልጋለሁ። እንግዲህ ሁለት ነገሮች ያጋጥማሉ አንዳንድ ጊዜ። አንዳንዴ በአንዳንድ ነገሮች ላይ ቀድሞ የመነጋገር፣ ቀድሞ የመወያየት፣ ቀድሞ የመስራት እድል ሲኖርህ እነዚህ ነገሮች የመቀነስ እድል ይኖርሃል። አንዳንዴ ደግሞ አንተ የማትኖርበት ጊዜ ያጋጥመና እነዚህ ነገሮች ይወጣሉ፣ ይደረጋሉ፣ ይባላሉ። ያኔ ደግሞ የሚኖርህ ነገር ምንድን ነው? ከሆኑ በኋላ ደግሞ በምትወያይበት ጊዜ፣ የክርክር መድረክ በሚፈጠርበት ጊዜ ወይም ደግሞ እነዛን ነገሮች መልሰህ የማየት እድል በሚኖርበት ጊዜ ይሄ መባል አልነበረበት፣ ይሄ መባል ነበረበት፣ ይሄ እንዲህ ቢሆን ጥሩ ነበረ፣ ይሄ ለወደፊት እንደዚህ መሆን አለበት የሚል ደግሞ ውይይት ታደርጋለህ። ነገሮች በዚህ መልኩ ነው ሊሆኑ የሚችሉት እንጂ አንተ የሚሰማህን እኔም አልፎ አልፎ እንዲህ ባይሆን የምላቸው አጋጣሚዎች አሉ።
ብዙ ጊዜ ግን አሁን እንደምትለኝ ክርክር ይደረጋል ወይ በመሪዎችና ከፍተኛ ባለስልጣናት ዙሪያ በአማካሪነትም ቢሆን በረዳትነት ያሉ ሰዎች ልክ ኖት ጌታዬ፣ ደግ ተናግረዋል፣ ደግ አደረጉ ከማለት ውጪ የለም ይሄ ነገር ያስወቅሰናል፣ ይሄ ያደረጉት ነገር ትክክል አይደለም ብሎ ባለስልጣናቱን የመናገር እንዲህ አይነት ልምድ አለ?
አለ፣ አዎ አለ።
እርግጠኛ
እኔ ከዶክተር አሉ አሉ በጣም አሉ።
የሚሉ አሉ፣ ልክ አይደሉም።
አይደለም ይሄ በጭራሽ ስህተት ነው ስህተት ነው ብለው የሚሞግቱ አሉ። በጣም ትልቅ ሰዎች አሉ። በጣም ለህሊናቸው ብቻ የሚሉ እገሌ እንዲህ ነው እገሌ እንዲህ ነው ደውለው እዛው በዛች ከደቂቃዋ በኋላ ጉዳዩ ከተላለፈበት ከደቂቃው የለም እንደዚህ መሆን አልነበረበት፣ ይሄ ወደዚህ ይወስዳል፣ ይሄ ወደዚህ ያመጣል፣ ይሄ እንደዚህ ይደረጋል ብለው የሚከራከሩ በጣም ብዙ ብርቱዎች አሉ። እዛው አካባቢም ያሉ ከዛም ውጭ ያሉ ሰዎች ብርቱዎች አሉ። እንዲያውም አብዛኛው ጊዜያችን ጥሩ እየሆነ ያለው አሁን ከሚገጥሙን መንገጫገጮች ውጭ እንደዚህ ያሉ ብርቱ ሰዎች ስላሉ ነው። የለም ይሄ አያስኬድም፣ ይሄ በጭራሽ አይሆንም አይሆንም ብለው የሚያስቀሩ ሰዎች አሉ። የሚከራከሩና የሚያርሙ ሰዎች ግን አሉ።
የመጨረሻዎቹ ጥያቄዎች በባህሪ ዙሪያ ላድርጋቸው። ሶስት ነጥቦችን ላንሳ። ከአንድ በጣም የቅርብ ወዳጅ የሰማሁት ነው። ዳንኤል አልቃሻ ነው። አንተ ችግርህን በእርጋታ ስታወጋው እንባው ቀድሞ በጉንጮቹ መፍሰስ ይጀምራል። እውነት ነው። ይህን ያህል ስስ ነህ፣ ትነካለህ።
እኔ በራሴ ችግር አልነካም። በነገራችን ላይ የፈለገው ችግር ቢደርስብኝ ብዙም አይገርመኝም። የሰው ችግር ግን መስማት ይከብደኛል በጣም አልችልም። አሁን ቴሌቪዥን ላይ ምን ላይ ፊልሞች እንትን ይመጣሉ አይደለ? በጣም ያሳዘን ፊልም ከሆነ ማየት አልችልም። በተለይ ሰዎች የሚጎዱበት አይነት ነገር ከሆነ አልችልም። የእኔ ልጆችም ያውቃሉ። ይሄ ለአባባ አይሆንም ይላሉ። ትንሽ እንደው ሌላ አይነት መልክ ካለው ነው ማየት የምችለው። እሱ ብቻ የሆነውን እንኳ እያወኩት ለምሳሌ አንዳንድ የሀገሬ ታሪኮች አሉ የሚያስለቅሱኝ፣ አልችልም። አሁን የአፄ ቴዎድሮስን ታሪክ ጨርሼ ማንበብ አልችልም። በጣም ነው የሚሰማኝ። እና አሁን እንደውም ለጊዜው ጋብ አደረኩት እንጂ 22 በነበረው ቢሮዬ ብዙ ጊዜ የማሳልፈው የሰው ችግሮችን በመስማት ነበረ። የተለያዩ ሰዎች ይመጣሉ እና አልችልም። እንደውም አንዳንዴ ከአቅሜ በላይ ስለሚሆን ምግብ ለመብላት ሁሉ የሚሰቀኝ ጊዜ አለ። በቃ እሱኑ እንትን ስል የምውልበት እና እውነት ነው አልችልም።
ደግሞ ሌላ የተነገረኝ በፍጹም በጭራሽ ዳንኤል ብቻውን ተመግቦ አያውቅም።
እውነት ነው እኔ አልችልም። ሳልበላ እውላለሁ እንጂ ብቻዬን መብላት አልችልም። አንዱ እንደውም ሰዎችን የምደውልበት ምክንያት እሱ ነው። ካልሆነ አልችልም። የሆነ ቲያትር እየሰራሁ ነው ይመስለኝ። እንደዚህ ቆርሼ ብቻዬን ቁጭ ብዬ ራሴን አየዋለሁ። አይመጣልኝም በጭራሽ። እንደሱ አብረውኝ የሆኑ ሰዎች እንደው እየተጫወትን ምን እያልን እንደዚህ ካልሆነ በጭራሽ ነው የማልችለው።
ሌሎች እጆች
አሁን ወደ ውጭ ስወጣ የምቸገረው እኮ አንዱ እሱ ነው። አውሮፕላን ላይ ሲሄድ ይቸገራለሁ።
በተለይ ትራንዚት ካለ እዛ ትራንዚት ያለበት ቦታ ላይ ሄጄ ገዝቼ አላደርገውም። እሺ አይለኝም፣ በቃ አይዋጥልኝም። ጓደኞቼ ይሄን ስለሚያውቁ 6 ሰዓት ላይ ይደውሉልኛል። ላይ ዛሬ ምሳ አብሮህ የሚበላ ሰው አለ? አዎ ካልኳችሁ በጣም ጥሩ ይላሉ። የለም ካልኳችሁ ከአቃቂም ቢሆን ይመጣሉ ነድተው።
ኃይለኛ የሽሮ አፍቃሪ።
እውነት ነው።
እችኛዋ ግን በእውነት ገራሚ ናት። ዳንኤል ገንዘብ መቁጠር አይችልም።
እንደ እውቀት ከሆነ እኔ ለገንዘብ ያለኝ አመለካከት አንዳንድ ሰዎችን ያስገርማቸዋል። እውነት ነው። እኔ አሁን ድሮም ደሞዝ ይከፈለኝ ነበረ። አሁን የምሰራበት መስሪያ ቤት ወደዚህ ከመምጣቴ በፊት ስንት ነበር ደሞዝ ብትለኝ አላውቀውም። ይመጣል። እንዲያውም ባለቤቴ ትቀልድብኛለች፣ እሷ accountant ስለሆነች።
አዎ፣ አፍሪካ ህብረት ውስጥ ናት።
አዎ፣ እና በደንብ እንትን ትላለች እና የእሱን ለምን ለኔ ስጡኝ ነው የምትለው። እና አሁንም እንደዛ ነው የማደርገው እንጂ አልችልበትም። እንደሱ አይነት ነገር አላደግኩበትም። ቁጭ ብዬ እንደዚህ የሚከፍሉኝ ሰዎች ይመጡና ቁጠረው እንጂ ይሉኛል። እናንተ ቆጥራችሁ ነው ያመጣችሁት፣ ደግሞ የኔ መቁጠር ምን የሚሉት ነገር ነው እላለሁና ብዙ ጊዜ ገንዘብ ላይ ገንዘብን መስራት ወይም ደግሞ አንተ በገንዘቡ መስራት እንጂ ገንዘብ አጀንዳዬ እንዲሆን ብዙም አልፈልግም። ጉዳዬ ሆኖ እዛ ላይ እንደው ከጥቂት ደቂቃ ያለፈ ቦታ አእምሮዬ ውስጥ ኑሮ እሱን ሳምሰለስል መዋል በጣም ይከብደኛል። በጣም የተትረፈረፈ ስለሆንኩ አይደለም፣ ግን በጣም ነው የሚከብደኝ። እሱን ይዤ እንዴ 10 ብር አጉድለህብኛል፣ 2 ብር ብዬ ረጅም ቦታ አእምሮዬ ውስጥ ይዞ ፋይል እንዲከፍት ብዙም አልፈቅድም።
በነገራችን ላይ የገንዘብ ነገር የፈረንካ ነገር ሲነሳ አንድ የዘነጋሁት ነገር ትውስ አለኝ። የመደመር መጽሐፍ ሽያጭ የገቢው በዳንኤል ክብረት የግል account ነው የገባው የሚባል ነገር፣
የግል account ሳይሆን ምንድነው እንግዲህ የመደመር መጽሐፍ ሲታተም የጠቅላይ ሚኒስትሩ መጽሐፍ ሆኖ ነው የታተመው። ፓርቲያቸው ከዛ ሀሳቦችን ወስዶ ለራሱ የፓርቲ ፕሮግራም አዘጋጀ እንጂ የሀገሪቱ ሀሳብ እንዲሆን ነው የእሳቸው አማራጭ። ስለዚህ የተለያዩ ተቋማት ወሰዱ። አሁን ይሄ ገንዘብ የት ይግባ? እሳቸው ወጥተው account ሊከፍቱ የሚችሉበት እድል የለም። ስለዚህ ውክልናውን ለእኔ ሰጡና በእኔ ስም account እንዲከፈት ተደረገ። ያውም blocked account ነው የተከፈተው። Blocked account ተከፈተ። እሳቸውም በደብዳቤያቸው ለዚህ ይህንን ማከፋፈሉን ስራ ለሚሰሩ የተለያዩ አካላት በዚህ account አስገቡ ብለው ደብዳቤ ሰጡ። በዛ account ይገባል። እኔ ከዛ ማውጣት የምችልበት እድል የለም። ምንድን ነበር ከእሳቸው ጋር የተነጋገርነው? ልክ ገንዘቡ ከተሰበሰበ በኋላ አንዱ ዓላማው በተለይ ገጠር ትምህርት ቤቶች ያልተስፋፉባቸው ላይ ማስፋፋት ስለሆነ አሁን ገንዘቡ እየተሰበሰበ ነው።
እንደዛ አይነት ነገር ንግግር ነበር የሰማነው። ተደረገ።
At least ለአምስት ለስድስት ክልሎች ሊከፋፈል የሚችለውን አቅም ያህል ከሰበሰብን በኋላ ለተለያየ እኔ እንዲያውም ሀሳብ አቅርቤ ነበረ። በዚህ ድርጅት በዚህ ድርጅት በዚህ ድርጅት ለእሳቸው ቀረብ ያሉ ለመንግስትም ቀረብ ያሉ የተለያዩ ድርጅቶች አሉ እና በእነሱ ድርጅቶች ስም ገብቶ ለምን አይገባም? አይ አይደለም፣ ለምን እናዳላለን? ለገሌ በጣም ስለሚቀርብ ገሌ በጣም ስለማውቀው መሆን የለበትም። በሌላ ሰው ነው መግባት ያለበት። ይግባ፣ እኔ አንተን አምናለሁ፣ ገለልተኛ በሆነ ሰው እናስቀምጠው። ከዛ በኋላ እያንዳንዱ ክልሎች ፕሮጀክት ነው ይዘው መምጣት ያለባቸው። እዚህ ቦታ ላይ ያለ ትምህርት ቤት የለም፣ ይህን ያህል ብር ነው ይላሉ። ከዛ በኋላ ያንን ሊሰራልን የሚችል ሰው ፈልገን ከእሱ ጋር ኮንትራት እንዋዋለን፣ ይሰራልናል። ትምህርት ቤቱን ነው የሚያስረክበን። እዚህ ቦታ ያለም ሲባል እንደዛ እናደርጋለን እንጂ ከሆነ ድርጅት ጋር ወስደን ያን ገንዘብ መስጠት የለብንም በሚል አቋማቸው ነው ያ የተደረገው።
ሙዓዘ ጥበባት ዳንኤል ክብረት እጅግ አድርጌ አመሰግናለሁ። በነገራችን ላይ ኮሮና ቫይረስ አያሳስብህም?
በጣም ነው የሚያሳስበኝ።
በተለይም ደግሞ እስቲ ለምዕመናኑ በየቤተ እምነቱ በየጸሎት ስፍራው ለሚሄዱት ለሚገለገሉት እስቲ ምክርህን ስጣቸው።
በጣም ያሳስበኛል። ለምን መሰለህ ደሬ የሚያሳስበኝ ከኛ ባህል በተቃራኒ ነው ጉዳዩ። አንዳንዱ ነገር ከባህል ጋር ሲሄድ በሽታም ከባህል ጋር የሚሄድ ከሆነ ጥሩ ነው። አዲስ አስተሳሰብን አያስመጣብህም። አሁን እኮ ብዙ ነገሮቻችን እንድንቀይር ነው በሽታውን ለመከላከል በጣም ብዙ ነገሮቻችን ለምሳሌ ተራራቁ ይባላል። እኛ ስንተኛ እንኳ 10 ሰዎች አንድ ላይ የምንተኛ ሰዎች ነን።
ልቅሶ ቤትን አስበው እስቲ፣ ሰርግን አስበው፣ በየቤተ እምነቶቻችን ያለውን አስበው፣ ታክሲ ስንሄድ ጠጋ ጠጋ በሉ ምን ባባል ሰዎችን አስበን እስቲ። ከዚህ በተቃራኒው እንድንሆን ነው አሁን እየተባለ ያለው እና በጣም አሳሳቢ የሚሆነው ይሄ ነገር ነው። እና እኔ መጀመሪያ ህልውና ይቀድማል። ከማንኛውም ነገር ባለ ነገር ላይ ነው ልንሰራ የምንችለው። እዚህ እኔ እናንተ የተቀመጥነው የቴሌቪዥን ጣቢያው ስላለ፣ ይሄ ስቱዲዮ ስላለ፣ ወንበሩ ጠረጴዛው ስላለ ነው። ህልውና ነው ከማንኛውም ነገር የሚቀድመው። ህልውና ላይ ነው እምነትም፣ ህልውና ላይ ነው ባህልም፣ ህልውና ላይ ነው አገርም የምትመሰረተው። ስለዚህ ሰዎቻችን መኖር መቻል አለባቸው እና የጤና ባለሙያዎች የሚሰጡትን ምክር በትክክል ነው መፈጸም ያለብን። ይሄ እምነቴ ነው፣ ይሄ ምንድኔ ነው፣ ይሄ ምንድኔ ነው አይደለም። እግዚአብሔር የጥፋት ውሃን የሰው ልጅ ያተረፈው በመርከብ ነው። እያንዳንዱን ሰው ልቅም ልቅም አድርጎ ገነት ማስቀመጥ አቅቶት አይደለም። መርከብ የሚባል መሳሪያ ነው የተጠቀመው አይደለም ሰው ልጅ ለማትረፍ። ስለዚህ ዛሬም እጅ መታጠብ የሚባለውን መሳሪያ፣ መራራቅ የሚባለውን መሳሪያ፣ አፍ መሸፈኛ የሚባለውን መሳሪያ፣ የሐኪም ምክር የሚባለው መሳሪያ ሊጠቀም ይችላል። ልክ እንደ መርከቡ ይሄን ማሰብ መቻል አለብን። ስለዚህ የሚነገረውን ነገር እንዴት አድርገን አጣጥመን እንሄዳለን ነው እንጂ ማለት ያለብን። አያለሁ አሁን አንዳንድ አብያተ ክርስቲያናት ግጥምጥም ብለዋል። እግዚአብሔር አለ አይደለም ወይ ይላሉ። ልክ ነው፣ እግዚአብሔር አለ። ግን እኔ የወሎ ሰውዬ ያሉት ትልቅ የወሎ ሼህ በጣም በእምነታቸው የታወቁ በአካባቢው ሌባ እየገባ ነው ሲባሉ ከብቶቻቸውን አስገብተው በራቸውን ቆለፉ እና በደንብ ቆልፈው ይጠብቃሉ። አንዳንዱ አማኝ ነኝ የሚል መጥቶ እንዴ እርስዎ አላህን እያመኑ እንዴት በሮን ይቆልፋሉ ሲላቸው አላህንም አምናለሁ በሬንም እቆልፋለሁ ነው ያለው። እግዚአብሔርንም ማመን አለብን። ማድረግ ያለብንም በእኛ ድርሻ ደግሞ ማድረግ መቻል። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። አልዓዛር ከመቃብር ሲነሳ አልዓዛርን ከመቃብር ያስነሳው ክርስቶስ ነው። ድንጋዩን ያነሳው ግን ሰው ነው። ድንጋይ ማንሳት አቅቶት አይደለም። የሰው ድርሻ አለ፣ የፈጣሪ ድርሻ አለ። የኔ ድርሻ መታጠብ ነው። የኔ ድርሻ ራሴን መጠበቅ ነው። የኔ ድርሻ የሕክምና መመሪያዎችን መቀበል። ከዛ ያለፈ አደጋ እንዳይመጣ ደግሞ ፈጣሪ ይጠብቀናል። ስለዚህ እኔ በየቤተ እምነቱ እየተፋፍገን የምንቀመጠው ነው። አሁን ለምሳሌ በተለይ አሁን ከፊት እኔ እግዚአብሔር እስካልገታው ድረስ ሕማማት ይመጣል፣ ትንሳኤ ይመጣል፣ ህዝቡ ወደ ቤተክርስቲያን ይሰበሰባል። በተቻለ መጠን ለምሳሌ ቤተ መቅደስ ውስጥ ያለውን ቁጥር ቀንሰን ውጭ ብንጠቀም አንድ ጥሩ ነው የኛ ባህል። ለዚህ ውጭ ስለምናስቀድስ ውጭ ጁማ ስላለ ውጭ ብንጠቀም አርቀን ለመሆን የሚተፋፈግም ነገር ስለማይኖረው፣ ስለዚህ ክርስትና የሚያስነሱ ወይም የግድ መቅደስ መግባት ያለባቸው ሰዎች ብቻ ቢገቡ ሌሎቻችን ውጭ ብንጠቀም፣ እንደዚህ ጉባኤያትንም ትንሽ ቀነስ ብናደርጋቸው ሰው ሊተፋፈግ ስለሚችል ስለሚደርስ ማለት ነው። ትንሳኤን አሳልፈን ልናውለው ላንችል እንችላለን። የዛሬውን ጉባኤ ግን ነገ ማድረግ ስለምንችል ትንሽ ቀነስ የምናደርግበት። ለምን ለምሳሌ ትምህርት ቤቶች የተዘጉት ለምንድን ነው? ልጆች እኮ ቤታቸው እንዲጠበቁ ተብሎ ነው። እነዚህ ልጆች ተመልሰው ገበያ ከሄዱ፣ እነዚህ ልጆች ተመልሰው ቤተክርስቲያን ከሄዱ፣ እነዚህ ልጆች ተመልሰው እዛ ከሄዱ እኮ ያው ሆነ። አብዛኞቹ ደግሞ ቤተክርስቲያን የሚሄዱት ምን አይነት ናቸው? ሽማግሌ እናቶቻችን፣ ትልልቅ አረጋውያን። ይሄ በሽታ ደግሞ አረጋውያን ላይ ይበረታል ተብሏል። ስለዚህ ለእነዚህ ሰዎች ጥበቃ ስንል ማደረግ የሚገባ ክርስቶስ ያ ሁሉ መከራ የተቀበለ ለሰው ነው። እኛም ለሰው ስንል መከራ መቀበል መቻል አለብን። ያንን አድርገን መጠበቅ መቻል አለብን። ይሄንን ከእምነት ጋር አናጣርሰው። እጅ መታጠብ ከእምነት ጋር የሚጣረስ ጉዳይ አይደለም። ራስን መጠበቅ ከእምነት ጋር የሚጣረስ ጉዳይ አይደለም። ሸሁ እንዳሉት አላህንም አምናለሁ በሬንም እቆልፋለሁ ነው መመሪያችን ሊሆን የኔ ድርሻ መወጣት አለብኝ። ሁለተኛ ደግሞ እኔ ለሌላው ኃላፊነት አለብኝ። በነገራችን ላይ አማኝ ማለት ለሌላው ስል ራሱን መጉዳት ማለት ነው። እሱ እንዳይያዝ ራሴን መጠበቅ አለብኝ። ለሌላው ስል እኔ አይዝም ምንም አይደለም ማለት አይደለም ያለብኝ። ለእሱ ስል ራሴን መጠበቅ ለራሴ ብቻ አይደለም ለሌላው ስል ቤት መቀመጥ ሊከብደኝ ይችል ይሆናል፣ ሊሰለቸኝ ይችል፣ ግን ለወንድሜ ስል ይህን እንደ መስዋዕትነት መቀበል መቻልም አለብኝና ይህን በማድረግ እንደው አማኞች ለሌሎች አርአያ ነው መሆን ያለብን። ይህ በሀገር ላይ የመጣ ነው፣ በዓለም ላይ የመጣ ነው። ያልፋል። አንድ ቀን ክፉ ቀንም አልፏል በዚች ሀገር ላይ ግን የከበደ ጉዳት ሳያደርስ እንዲያልፍ ይህ ድርሻችን መወጣት አለብን።
ደግሜ ላመስግንህ።
እኔ ነኝ ማመስገን ያለብኝ።
በጣም ነው የማመሰግነው በእውነት
ለምን መሰለህ? ከድሮ ጀምሮ የምታዘጋጃቸውን ፕሮግራም ስለምከታተል፣ ሬዲዮ ላይ በተለይ ታቀርባቸው የነበሩ ፕሮግራም፣ ዛሬ ሌሎች ፕሮግራሞችም ነበሩኝ። የመጣሁት ለአንተ ክብር ስል ነው። እንዲህ የሚሰሩ ሰዎችን በማክበር ነው መክበር የሚቻለው ብዬ ስለማምን ነው እና አንተንም አመሰግናለሁ።
እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ከመዋዘ ጥበባት ዳንኤል ክብረት ጋር የነበረን ቆይታ በዚሁ አብቅቷል። ሳምንት በተለየ እንግዳ በተለየ ዝግጅት እንጠብቃችኋለን። እስከ ሳምንት፣ መልካም ሳምንት።